ፈልፍሉ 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 እባክህ እንኳን አደረሰህ።
ዜና እያነበብኩ በጥይት ተመትቻለሁ።
ጋባዤ ጋብዞኝ ደብድቦኝ ያውቃል።
ኧረ እባክህ ስማ ሀገሬ እባክህ
ለ2 ዓመት የእድር ዳኛ ነበር።
ወድጃታለው ታምቻ አልቀርም፣ አፍቅሬያታለው ታምቻ አልቀርም፣ አልኩ ባያሜ አፈ ይለምልም፣ እኔ እንደ ወደድኩ ወሰንኩ አልቀርም፣ አፍቅሬያታለሁ ታምቻ አልቀርም።
የወንዶች ነው የሴቶች?
አይ የወንዶች።
አሁን ሬስቶራንት ውስጥ ሆኜ ሰውየው ሲገባ ቀድሜ ክትፎ ሰራለሁ። ክትፎ የሚበላ ሰው አውቃለሁ።
በሄልሜት ዶሮ ሲሰራ
My lady, my beautiful, became ቱም by came ቱም very shut the door.
ጅብ በቴስታ ጥሎኝ ያውቃል።
ማተጎዳ።
በአንድ ድስት ሁለት ወጥ ሰርቻለሁ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌው ቁራሌው አባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍልፍሉ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው።
ጣቢያው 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 ይሄ ዋሸው እንዴት አሃ ዘዶ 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 ዘዶ።
አባይ ቲቪ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ግራ እንዳትጋቡ ስሰሙኝ በሬዲዮው አረለሁም ቴዲየው አረለሁም ፋፊ ስሜ አይደለም ኬፓሶ። My name is My name is My name is Come on, ባንግ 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 ባንግ።
ዘዶ። ዘዶ። ዘዶ።
እንደ ፀሐይ መውጫ እንደ ምስራቅ ልጆች ጣጣ እንደሌላቸው ቀልድ እንደሚወዱት መጫወት፣ መዝናናት፣ መፍነክነክ ብቻ ነው አባይ ከለመዱት። ይመቻች።
እንኳን
ወንበር ተቀይሯል።
ወደ ቦታችሁ። ክቡራትና ክቡራን ተመልካቾቻችን እንኳን ለ2017 ዓ.ም የገና በዓል አደረሳችሁ አደረሰን። መልካም በዓል፣ መልካም በዓል። ዋሸው እንዴም እንግዲህ የገና በዓልን ምክንያት በማድረግ ዛሬም እንደዚህ ፏ ብለን ደምቀን አብረናችሁ ልናሳልፍ ተዘጋጅተናል። ዋሸው እንዴ ተጀምረዋል፣ ተጀምረዋል። በቅድሚያ እንግዶቻችንን እንጋብዝ። እንግዶቻችንን እንጋብዝ። ሼፍዚ ሼፍዚ ሼፍዚ።
የማን የማን ዝም ብሎ ዘራቱ አይደለም ያመጣ ነው ዛሬ ጸዳ ያለ በልቶም አብልቶም የሚያሳድር ምርጥ እንግዳ።
አዎ ደግሞ እኮ በፍልፍሉ እኮ ሼፍዚ በእኔ ቦታ ይሆናል። ለምንድን ነው?
አሁን እንዴ ማማር ከውስጥ ነው እናቴ፣ ከውስጥ ነው ውበት።
ውበት ከሆድ ነው የሚወጣው።
ስለዚህ እዚሁ በሰል በሰል ያደርግልሃል። ለማንኛውም ሼፍዚ ስለመጣ እናመሰግናለን።
እኔ በመጋበዛችሁ
እንግዶቹን ጋብዙ።
ዋናው ጥሩ ጥሩ መረጃን ይዞ መምጣት ነው። ጥሩ ጥሩ መረጃን ይዞ መገኘት ነው።
እና በባዶ ሆድ መረጃ ምን
መረጃ ነው ይዘን የምንመጣው።
በባዶ ሆድ መረጃ ምን ዋጋ አለው?
ፕሮግራማችን።
እሺ። እንግዲህ ዛሬ በገና ቀን እንግዲህ ምርጥ እንግዶች ነው ያመጣ ነው። መሰለ ገብረ ሕይወትና ሼፍዚ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን። ዛሬ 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 የፍልፍሉ ልደት ነው። Happy birthday ፍልፍሉ።
አቤት።
Are you one?
No.
Are you two?
No.
Are you three?
አይደለ? እሺ
Three ፕሮግራሙ ከጀመርኩ
Are you 123?
በሉ።
ማጣበቂያ እንጀራ።
Happy birthday.
እንኳን አደረሰ።
Happy birthday to you. Happy birthday, happy birthday, happy birthday
ያው
መሴ የምትለው አለ?
አዎ፣ እኔ እንደዚህ ብዬ ያልኩት ያው ፍልፍሉ 123 ዓመት እንዲኖር ካለኝ ምኞት የተነሳ ነው። ስለዚህ 123 ዓመት እንዲኖር long live, long live ነው።
Long live, long live, long live።
እና ጃጅቶ ጃጅቶ ማለት ነው። ዋሾ እንደሚባል ፕሮግራም ታውቃለህ አቶ ፍልፍሉ ሲባል ኧረ እኔ አላውቅም እንድትል
ማውቅ ይመስለኛል።
ለዛ አብቀ
ፍልፍሉ እንኳን ተወለድክ፣ እንኳን ተወለድክ።
ዋ ዋ ዋ ዋ።
ወደ ቦታችን እንመለስ። እሺ፣ እናመሰግናለን። የኮሜዲያን ፍልፍሉ ልደትን በማስመልከት ኬክ አምጥታ surprise ያደረገችን ተዋበች ትክክለኛ የወሎ ባህላዊ ጢስ አገልግሎት ነው። ተዋበች ትክክለኛ የወሎ ባህላዊ ጢስ አገልግሎትን አመስግኑልን፣ አመስግኑልን። ተዋበች ትክክለኛ የወሎ ባህላዊ ጢስ አገልግሎት አድራሻ ቦሌ ቡልቡላ ማርያም ታክሲ ማዞሪያ አካባቢ ነው። ስልክ ቁጥር 0900 041127። ተዋበች ትክክለኛ የወሎ ባህላዊ ጢስ አገልግሎት ማለት ነው። ያው ከዚህ በኋላ እንግዲህ አመቱን ሙሉ በፈለግከው ሰዓት ባለቤትህን
አዎ፣ ተዋበች ወይባ።
ወይባ፣ እስቲ ንገረን እስቲ።
ይሄ የተፈጥሯዊ ውበት እጅግ በጣም አስፈላጊ ነው። ባህላችን በሀገራችን ውስጥ በተለይ በወሎ አካባቢ የወይባ ጢስ ይታወቃል። ሴቶችን በተለያዩ በሽታዎች ይከላከላል፣ ውበትን ይሰጣል። ስለዚህ ሴቶች እህቶቻችን ወደ ተዋበች ወይባ ጢስ እየሄዱ ውበታቸውን መጠበቅ፣ ጤንነታቸውን በባህላዊ መንገድ መጠበቅ ይችላሉ። ቦሌ ቡልቡላ ነው።
ቦሌ ቡልቡላ ተዋበች ትክክለኛ የወሎ ባህላዊ ጢስ አገልግሎት እናመሰግናለን። ክቡራትና ክቡራን ተመልካቻችን የበዓል ፕሮግራማችን እንደዚህ ደመቅ በማለት ጀምሯል። ጃሉድም surprise አድርጎናል። አንድ እንግዳ ጋብዛለሁ። በዓል ነውና የስፖርት ባለሙያ ነው። የእግር ኳስ ተጫዋች ነው። ከእግር ኳስ ተጫዋችነቱ ባሻገር ደግሞ በርካታ ወጣቶችን እያሰለጠነ ለጥሩ ደረጃ ያበቃ ነው። ሲሳይ መንገሻ ይባላል። አሁን ትንሽ ችግር አጋጥሞታልና የሱ በሙያ በእግር ኳስ እያሰለጠነ ያሳደጋቸው ልጆቹ እዚህ ፕሮግራም ላይ አቅርቡትና በርካታ እሱን የሚያውቁት የማያውቁትም ቢሆን ያው ለሀገር ትልቅ ባለውለታ ስለሆነ እንዲያግዙት የእናንተ መድረክ እንጠቀም ስላሉን ዛሬ እኛም ይህንን ትልቅ የሀገር ባለውለታ የሆነ ባለሙያን ጋብዘነዋል። ሲሳይ መንገሻ ይባላል። ሲሳይ መንገሻ አብረውት ብርሃኑ ባዩና አብርሃም አብረውት መልእክት ለማስተላለፍ መጥተዋል። ሶስቱንም እንጋብዛቸዋለን። ሶስቱንም እንጋብዛቸዋለን። አረፍ በለ ሲሳይ። ያዝ ጥላው ከኋላ ያዘው።
Okay፣ እሺ፣ ቁጭ በል ጋሽ።
እሺ፣ ሲሳይም እንኳን ደህና መጣ። በጣም በርካታ ስፖርተኞችን ያፈራ ነው። አጠቃላዩን ሁኔታ ብርሃኑና አብርሃም ይገልጹልናል ማለት ነው። ግለጹልን ብሬ።
ያው ሲሳይ መንገሻ ይባላል። የቀድሞ አሰልጣኝ ነው። እኔን አሰልጥኖኛል። አብዮት አደባባይ ከ2002 ጀምሮ እስከ 2008 ድረስ ያው በእሱ ስር አልፌያለሁ እና የተለያዩ ቦታዎችም እንድጫወት የረዳኝ እሱ ነው። በርካታ ልጆች ነው፣ እኔም ብቻም ሳይሆን እኔ በቦታው ተገኘሁኝ እንጂ ዛሬ በርካታ ልጆች ነው ያሰለጠነው እኛን የመሳሰለ። አሁን እኔ ወደ አሰልጣኝነቱ መጥቻለሁ። የእሱን ቦታ ሌሎችንም አሰልጣኝ አድርጎ እንትን ብሏል። ስለዚህ ሲሳይ ረጅም ዓመት ነው በእንትን አሁን ነው ትንሽ አንድ 3-4 ዓመት ሆነ ከታመመ እንጂ ረጅም ዓመት አሁን ድረስ አለ። የፍቅር መሿለኪያ እግር ኳስ ክለብ እየመጣ ያያል። ሴቶችም ወንዶችንም በማሰልጠን ከትንንሽ ከ13 ዓመት እስከ 21 ዓመት ድረስ ያሉትን ልጆች በማሰልጠን ላይ ይገኛል። አሁን ግን ያው በሽታው መናገር ብዙም መናገር አይችልም፣ መራመድ ብዙም እንትን አይልም ይዞታልና ሲሳይ ችግሩ ብዙ ነው።
እና ያው ይሄ ነው ከእንትን ያለው እኔ ጋር።
ምን ተጨማሪ ንገረን።
እሺ፣ ብርሃኑ ባዩ እባላለሁ። መጀመሪያ ይሄ እድል ተሰጥቶ እሱ እዚህ ጋር መቅረቡ ተሳካለትም ባልተሳካለትም ትልቅ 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 መልካምነት ነው አባይ ቲቪ ለኛ የሰጠን፣ እግዚአብሔር ይስጥልን ብዬ ከዚህ ጀምራለሁ። ከዛ ውጪ ሲሳይ እንደ ማንኛውም እግር ኳስ ተጫዋች በጣም ጎበዝ ተጫዋች የነበረ፣ አየር መንገድ፣ ጊዮርጊስ፣ ኢትዮጵያ ብሔራዊ ቡድን ሁሉ የተጫወተ ተጫውቷል። የመን ሁሉ ሲጫወት የነበረ ነው። ከዛ ውጪም ወንጂ አካዳሚ ይዞ ታዳጊዎችን ሁሉ ያሰለጥን ነበረ። ስለዚህ ብዙ ስራዎችን አድርጎ ያለፈ ሰው ነው። አጋጣሚ መጨረሻ አካባቢ ላይ ፍቅር በሿለካ እግር ኳስ ፕሮጀክትን እያሰለጥንልን ነበር። እኛ ከስሩ ሆነን እንሰራ ነበረ። ስለዚህ በአጋጣሚ ሳያስበው collapse አደረገ። በቃ እንደዚህ ሆነ። አይናገር መናገር አይችልም። ያዳምጣል እንጂ አይናገርም። ብዙ ነገር ያየ፣ ብዙ ነገር ያሳለፈ ሰው ነው። ዛሬ ግን ያው ለሰው የሰው ፊት ለማየት በቃ። ስለዚህ እግዚአብሔር ደግሞ እንግዲህ እሱን የሚያውቁት ብዙ አሉ። በሱ ጊዜ የተጫወቱ፣ በሱ ጊዜ ኳስ ያሳለፉ ብዙ አሉ እና ይህን አጋጣሚ ማግኘቱ የጠፋባቸው ሰዎች ሊያገኙት ይችላሉ። የጠፋባቸው ሰዎች ሊያዩት ይችላሉ። ስለዚህ እግዚአብሔር በአንድም በሁለትም ነውና ነገሮችን የሚያደርገው። ለዚህ ዛሬ እዚህ ጋር ለመብቃቱ ራሱ ትልቅ የውስጣዊ እርካታ አግኝተናል። እሱ አሰልጥኖት ትልቅ ደረጃ ያልደረሰ ተጫዋች የለም። በጣም ብዙ ተጫዋቾችን ለቁም ነገር ያበቃ ነው። ገና ብዙ ጊዜ አሰልጣኝ ያው ያገለግላል እንጂ አይገለገልም። አሁን ትንሽ ለውጥ አለው እንጂ አሰልጣኝ ያገለግላል እንጂ አይገለገልም። እሱም እንደዚሁ ያሳደጋቸው ልጆችና ያሰራቸው ልጆች ትላልቅ ቦታ ደርሰዋል። ሲሳይ ግን ብቻውን ነው የሚኖረው፣ አጋር የለውም። ቤት ውስጥ የሚኖረው ብቻውን ነው። ምግብ የሚያቀርብለት ሰው የለም። በእውነት ነው የምለው፣ ምግብ የሚያቀርብለት ሰው የለም። ስለዚህ እግዚአብሔር ብሎ ቢሳካለት እንደው ሰራተኛ ምናምን አስገብተን ወደፊት እስካለን ድረስ በጋራ ተጋግዘን ቀሪው ጊዜያችንን እናሳልፋለን ብዬ አስባለሁ። በተጨማሪ
ሕክምናውን ማግኘት ይችላል።
አዎ፣ ሕክምናውንም ማግኘት ይችላል። ሕክምናውንም እያደረጉለት ነበረ። የሳንቲም ጉዳይ ነው። የተወሰነ ሳንቲም አንድ ያሰባሰቡለት እግዚአብሔር ይመስገን ቆሞ አይሄድም ነበር። ከሰፈሩ ቁጭ ብሎ አይነሳም ነበረ። አሁን ግን ባገኘው ያቺ ሕክምና የተወሰነ ለውጥ አለው። ድጋሚ ደግሞ ይሄን ሕክምና የሚያገኝበት መንገድ ቢፈጠር የተሻለ እርግጠኛ ነኝ ወደ ሙያው ሁሉ ተመልሶ መስራት ይችላል ብዬ አስባለሁ። አሁንም ራሱ አእምሮ አልተኛም። ልጆቹን እኛ ስናሰራቸው፣ ብሔራዊ ትምህርት ቤት የምናሰራቸው መጥቶ ቁጭ ብሎ አያልፍም። እየተናገረ ያለውን ነገር ስራው ላይ መመለስ ይፈልጋልና እግዚአብሔር ይርዳው።
ተመልካቾቻችን እንደዚህ ስንጋብዝ አያሳፍሩንም። ደግሞ ሲሳይ ደግሞ በርካታ ኳስ ተጫዋቾችን አፍርቷል። በሀገር ውስጥም በውጭ ሀገርም የሚገኙ ስፖርተኞች አሁን ብዙዎቹ የሚያውቁ አይመስለኝም። አብዛኛውም ሰው አያውቅምና እንግዲህ ሲሳይን ለማግኘት ለማገዝ ስልክ ቁጥሩ 0910 61 17 99 ነው። ከስርም እንጽፈዋለን። 0910 61 17 99 ነው። ጥሌ የምትለው አለ?
ምንድነው ያው
ቆይ፣ አይ በቃ ችግር አይዞህ።
አይ እኔ ነኝ። ቆይ ግድ የለም።
ጥላሁን ጥላሁን እልፍነህ።
ሲሳይ ብዙ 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 ወገኖቻችን፣ ወንድሞቻችን፣ እህቶቻችንን አግዛችሁልናል። በአሜሪካን፣ በአውሮፓ፣ በደቡብ አፍሪካ፣ በአረብ ሀገራት የምትገኙ ኢትዮጵያውያን እና በሀገር ውስጥም ያላችሁ እንደተለመደው ሁልጊዜ እኛም የምንደሰተው በእናንተ ነው። እኛ መልካምነታችሁን እናከብራለን። በእውነት ነው የምልህ፣ እኛን ለማገዝ እንደዚህ ብር ይዘው የሚጠብቁን ሰዎች እንዳሉ አውቃለሁ። ስለዚህ ሲሳይን የሀገር ባለውለታ ነው። ዛሬ ወደ ስራው መመለስ ይፈልጋል። እኔ በመልክ አውቀዋለሁኝ ከዚህ በፊትም እና ዛሬ ሰው ሆኖ የማይታመም የለምና በዚህ ሁኔታ ላይ ያለው እኛ ከእንባችን ውጪ ምንም የለንምና እባካችሁን እባካችሁን እንደዚህም ማለት አያስፈልገውም። እናውቃችኋለን፣ ታደርጉልናላችሁ። በቅድሚያ ግን በእግዚአብሔር ስም ቤተሰቦቻችሁ፣ በልጆቻችሁ መልካምነትን አግኙ። እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን ሲሳይ። እንግዲህ ተሽሎ በመልካም ሁኔታ መተህ እዚህ ያገዙህን እንደምታመሰግን እርግጠኞች ነን። አይዞህ አይዞህ ሲሳይ አይዞህ።
ሲሲ አይዞ አይዞህ፣ ሁሉም ጥሩ ይሆናል።
እሺ ፍልፍሉ።
አይ እግዚአብሔር ፈጣሪ ጨርሶ ይማረ። ተሽሎ እዚህ እንደምንመጣ እናውቃለን። እዚህ ጋም ደግሞ እዚህ
ምን የምትለው ነገር አለ እዚህ?
አዎ።
እሺ።
እኔ ይገርማል ዜዶ እንትን እያየሁት በጣም የኳስ ተመልካች ነኝ። ስቴዲየም ውስጥ ነው ያደግኩት ረጅም ዓመት ስቴዲየም ስመለከት ማለት ነው። የት ነው የማውቀው ነበር፣ እዛ ነው የማውቀው ማለት ነው ኳስ ላይ።
ይቅርታ ሲስ የአንተን አላመራ ወንድም ነው።
እና አይዞ ወንድሜ፣ የኢትዮጵያ ሕዝብ ደግ ነው፣ ቸር ነው።
ሲተርት እንኳን 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው ይላል። ምን ማለት ነው ይሄ? የምትችሉ ሰዎች ይሄን ያህል አልችልም አቅሜ ሳይሆን የምትችሉትን ነገር በተጠቀሰው ባንክ account እርዱት። እኔም ደግሞ የምችለውን ነገር ዛሬ በባንክ account አስገባለሁ። Amount ኡን መጥቀስ አያስፈልግም። ከዚህ በኋላም በምችለው ነገር አጠገብ እሆናለሁ። አይዞህ።
መሰለ መሴ።
ያው እንግዲህ ሰው ሆኖ እንደዚህ የማይታመም የለም እና ኢትዮጵያን ደግሞ የመደጋገፍ የመረዳዳት ባህላችን በጣም ጥሩ ነው። ሁሉም ኢትዮጵያን አያሳፍሩንም። እኔም የምችለውን አደርጋለሁ።
በኢትዮጵያ ንግድ ባንክ 1061 72 06 165 ሲሳይ መንገሻ ብላችሁ እንድታግዙት ከስርም እንጽፈዋለን፣ እንጠይቃለን። እናመሰግናለን። እናመሰግናለን።
ያው የሼፍ ዚ መጀመሪያ ቂም ያለው ሲሳይ የሼፍ ነው።
መጀመሪያ እስቲ
የሼፍ ቂም ብሏል። ገብቷል አዎ
ገብቷል። እናመሰግናለን። እናመሰግናለን። እዚሁ ተጀምሯል ማለት ነው ሲስዬ አይደለ? አይዞኝ፣ ለምስጋና ትመጣለህ። እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። በጭብጨባ እንሸኘዋለን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ክቡራትና ክቡራን ተመልካቻችን በድጋሚያው መልካም በዓል እንመኛለን። በዓሉን በአሪፍ ሁኔታ ሼፍዚ እንዴት ነው በዓሉ? አሪፍ ነው።
በጣም
መሲስ
በጣም
በጣም
እናመሰግናለን።
ገናን እየሳቅኩ ነው ያከበርኩት።
አይ በዓል ማለት እንደዚህ መረዳዳት ማለት ነው። በበዓል የሌላቸውን ሰዎች ማሰብ አይደል?
በጣም በጣም
አቅም ያነሳቸውን ሰዎች መርዳት ነው እንጂ መብላት አይደለም።
ትክክል እናንተም ደግሞ ይህን ስላረጋችሁልን እጅግ አድርገን እናመሰግናለን።
አይደል? አብሮ መብላት።
የዛሬው ተመልካቾቻችን እዚህ የተገኙልን ፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ ፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ አድራሻ ቤተል አደባባይ ደቡብ ግሎባል ባንክ ፊት ለፊት ነው። ስልክ ቁጥራቸው 0913 00 51 21 ወይም 0975 24 55 72 ነው። ፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ በዓሉን ለማድመቅ ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬም እንደዚህ አለባበሳችንን ሽክ ያደረገን ዮናስ ጥበብ ነው። ዮናስ ጥበብ፣ ዮናስ ጥበብ ለሰርገኞች እንኳን ደስ ያላችሁ። ያው መጪው የሰርግ ወቅት ነው፣ ጥርም አለ፣ ያው የሰርግ ወቅት ነውና እንኳን ደስ ያላችሁ ሰርገኞች ብለዋል። ዮናስ ጥበብ ቆንጆ ቆንጆ አልባሳትን ለሙሽሮች፣ ለሚዜዎች፣ ለአጃቢዎች በኪራይ አቅርቧል። አድራሻው ቦሌ ዊዲንግ ጆይስ ብራይዳል፣ ቦሌ አለምነሽ ፕላዛ አንደኛ ፎቅ 108 ቁጥር ይገኛል። ዮናስ ጥበብን እጅግ አድርገን እናመሰግናለን። በቀጥታ ወደ ዋሻው እንዴ ነው የምናልፈው። ወደ ዋሻው እንዴ ከመግባታችን በፊት አንድ ነጥብ የሚያስገኝ ምን ነው?
አይ እንዲያምሮብን ዮኒ አልብሶናል። ደግሞ ጠዋት ሲሄድንበት
ዳጊስፓ ዳጊስፓ ነው ማመስገን። ያው
እኔ ምን ነው ቀላችሁ እያልኩ
ከዛ ስወጣ እኮ ነው money money ያላሉኝም።
ፈረንጅ መስላቸው። ለማንኛው ዳጊስፓ
ልክ ከዳጊስፓ ስንወጣ ንብረት መቆጣጠር ጀመር። ማን ምን አለው የሚል ማን ምን ጠፋበት ሲባል ከፍልፍሉ ላይ አንድ ቲሸርትና አንድ ሸሚዝ ተደብቆ አላገኘን።
እላዩ ላይ ማለት ነው።
የድሮ የኢትዮጵያ ጥቅም የሚለው
ተሸፍኖ በ steam ነው የተገኘው።
ኧረ
አዎ በ steam።
በምን ተሸፈነ?
በገበና።
ዳጊስፓ ቆንጆ ቁርስ
ቆይ ቆይ፣ እኔ እንግዳውን ለምን አላካትተው ግን ይሄ ስፓ?
አይ ችግር ዳጊስፓ የአንድ ዓመት እኔ ከፈለከው
Wow!
ችግር የለም።
እኔ እንኳን በግሌ ደንበኛ ነኝ እዛ።
ነው እንዴ?
በቃ ቅድምም እያወራኝ ነበር።
ስለዚህ ከዚህ በኋላ
አዎ ደንበኛ ሆናለሁ።
በጣም በጣም ዳጊ ስፓን
ስፓ ገብቼ መቀረጽ ከቀረጻ
ወደ ዋሻው እንዴ ከመግባታችን በፊት አንድ ነጥብ የሚያስገኝ ጥያቄ ጠይቃቸዋለሁ። መጀመሪያ ጥሌ መሰለንና ማርቆስን።
እሺ።
ከዛ ፊት መሴ አንድ እስቲ ዘፈን ዝፈንልኝ፣ የንዋይን ዘፈን እስቲ።
አንተ ነው አይደል ለመበረክ
አይደለም፣ ቆይ ጥላሁን ቆይ፣ የንዋይን ትንሽ ከዛ በኋላ እኮ መልእክት ስላለኝ ነው።
እኔ ጥፋኝ ያደረጋችሁኝ እኮ ለምንድን ነው? ነው እንዴ?
አዎ በቀልድም እንደምትታወቅ ቀጥዬ ልገልጸው ስለፈለግኩኝ ነው። አንድ የንዋይን።
ወድጃታለው ታምቻ አልቀርም፣ አፍቅሬያታለው ታምቻ አልቀርም፣ አልኩ ባያሜ አፈ ይለምልም፣ እኔ እንደ ወደድኩ ወሰንኩ አልቀርም፣ አፍቅሬያታለሁ ታምቻ አልቀርም። ወሬኛ የሚያውራ ሐሜት ይነድር፣ እኛስ ሆነናል ፍቅር በፍቅር፣ ሊያፈርስ አስቦ የሸረበው ተክቦ ሆኗል የሚያገኘው፣ ሰው በሰው ጉዳይ ምን አስጨነቀው፣ በአንድ ሕይወት አንዱ ምን ኮነሰረው፣ ግፋ ይወዳል ልቤ ከለምዶ አይሸበርም ለሸረጎዶ፣ ግፋ ከለምዶ አይሸበርም ለሸረጎዶ።
ሼፍዚም እኮ ይዘፍናል።
ታዲያስ?
እና ታዲያ ነጥብ እንዴ ነጥብ እንዳታጡ እንጂ።
ነጥብ እኔ እንደውም መዝፈን የምፈልገው ነጥብ ለመብላት እንትን በአማርኛ ዘፍንላችሁና ከዛ በእንግሊዝኛ ተረጉመዋለሁ።
Okay፣ የጃፓኑን እኔ
ምንም ችግር የለም። አይ እኔ ለማሸነፍ እንጂ ለመሸነፍ አልመጣም።
እስኪ እናያለን።
አማርኛው ይቅደም አይደል?
አማርኛው ይቅደም፣ ከዛ ትርጉም ወደ ትርጉሙ እንገባለን።
የኔ ቆንጆ የኔ ደማም ብመጣም ባልመጣም በሩን ዝጊው በጣም።
የኔ ቆንጆ የኔ ደማም።
አይ ይቅርታ፣ ትርጉሙ my lady my beautiful became ቱም ባይ ኬም ቱም very shut the door።
ባይገርም እኮ ደራሲ እኮ መሆን ትችላለህ። ቤተሰቡ በጣም በሙዚቃ እንትን ትልቅ አስተዋጽኦ ያደረጉ ሰዎች እንዳሉ እናውቃለን። ለምሳሌ የአየራድ አላምረው እጅግ በጣም የተወዳጅ ከአስቴር አወቀ ጀምሮ ከብዙ ታላላቅ ዘፋኞች ጀምሮ በሙዚቃ በሱ ድርሰት ላይ የኃይልዬ ታደሰ I think ሙሉ ዘፈኖቹ ምናምን አየራድ በጣም በጣም የምንወደውና የምናከብረው ነው። ባለህበት የአየራድ እንኳን አደረሰ።
ሸፍዚ የአየር ወንድም ነው እንዴ?
አዎ።
አሁን ሰላም በል።
እኔ ራሴ ዛሬ ነው ያወቅሁት። የአየረድን የማውቀው የት መሰላችሁ? ሀገር ፍቅር ቲያትር፣ ሀገር ፍቅር ቲያትር ላሉ አርቲስቶች ለትላልቆቹ ከነ ክቡር ዶክተር ጥላሁን ገሰሰ ጀምሮ እስከ ታች ላሉ በጣም ወዳጃቸው ምርጥ ደራሲ ነው። በጣም ነው የምንወደው።
አሁን የመጨረሻው ስራ የቆሜ ልመርቅሽ ዘመን የማይሽረው አዎ፣ ስለ ኢትዮጵያ
ያልተዘመረለት ባይዘው ያልተዘመረለት ግጥምና ዜማ ደረሰ።
በጣም
እኔ ያዩ ነው የምለው።
ያዩ ነው።
እውነቴን ነው። አንድ ነገር ስላነሳሁ በጣም ደስ ይለኛል።
ሙሉ ስሙን ለቴሌቪዥን ጠቀስኩ እንጂ ሁላችንም ያዩ ነው።
ልክ ነው። ያየህ ራድ አላምረው ያዩ ነው ያዩ ይሄን ሰራው ይሄን አረኩ ማለት የማይወድ በተለይ ደግሞ ስለ እናት ሀገር ኢትዮጵያ የሰራው ስራ ከኩኩ ሰብስቤ ኢትዮጵያ ዳግም እንደገና ይታየኛል የሀገር አውራ ሆና የኃይልዬ
በጣም ኢትዮጵያ ዳግም እንደገና
የጥሌ ነፍሱን ይማረው እንዳለ ሆኖ የኃይልዬ ደግሞ ታጥቆ ደንፍቶ መጥቶ ከመጣው ጠላት ሁሌ የሚያስጥላት እምዬ ኢትዮጵያ የራሷ አምላክ አላት የሚልም የእሱ ስራ ነው።
አዎ የሚገርም ዘፈን። አንድ ጊዜ እና አስቴር አወቀ ያሉበት ስለ HIV
አዎ
እንዴ በጣም
የተዘፈነው ሙዚቃ የእሱ ነው።
የእሱ ነው።
አንድ ብር ለአንድ ወገን ከራስ ቆርሶ ለራስ ብዙ ነገር ላይ participate ያደረገ
በተጨማሪ ደግሞ ለኮሜዲም ስራ ትልቅ አስተዋጽኦ አድርጓል። ለመጀመሪያ ጊዜ ንመነን አለባቸውን አሜሪካ የወሰዳቸው
ጎሳዬና አሌክስን
ነፍሳቸውን ይማር። ብዙ ሰው የማያውቀው ታሪክ ባህሩ ቀኜን እሳቸውን አሜሪካን ሀገር I think $5,000 ተሸላሚ እንዲሆኑ ያደረገ ነው። የዛሬ ስንት ዓመት ተወዳድረው
ላፎንቴኖችንም እኮ ላፎንቴኖችን
ላፎንቴኖችንም
አንበሳ ነው፣ አንበሳ ነው፣ አንበሳ ነው፣ አንበሳ ነው።
በተጨማሪ ከአየራድ ውጪ አንተነህ አላመራው ቅድም ለሲሳይ እየነገርኩት ነበር። የኢትዮጵያ ብሔራዊ ቡድን ሴካፋን ሲበላ እዚህ አዲስ አበባ ስቴዲየም ዋናው ተጫዋች ያገባውና ለሼህ አላሙዲ ሰላምታ የሰጠው ማለት ነው። አንተነህ አላመራው።
እዚህ ጋር ግን መስተካከል አለበት። ጥሩ መድረኩ ጥሩ ነው። ይሄን እንትን አንተነህ ታናሽ ወንድሜ ነው። ሰላምታ የሰጠው ለሼህ መሐመድ አላሙዲን አይደለም። የዛ ጊዜ እውነቱ ምንድነው? ለእሳቸው ሰላምታ ይገባቸው ማለት አይደለም። በዛ ጊዜ ለኢትዮጵያ ላደረጉት ነገር ግን አንተነህ የመቻል ተጫዋች ነበር። የዛ ጊዜ ለምድር ጦር ይጫወት ስለነበረ ራሱ እንደነገረ ማለት ነው። ጠዋት መልበሻ ክፍል ውስጥ ዛሬ ካገባሁኝ ጎል ካገባሁኝ ጄኔራል የነሱ የስፖርት መሪ ስማቸውን ማላቀው ጄኔራል ከሼህ አላሙዲ አጠገብ ነበሩ። ካገባው ለሳቸው ሰላምታ ሰጣለሁ ብሎ already ቀድሞ ተናግሮ ነበር። እንዳገባ ሄዶ ሰላምታ ሰጥቷል። እንዲስተካከል በጣም በጣም
የሚያምር ጎል ነው ያገባው። የሚያምር ጎል እና ይሄ ሁሉ አለ። ቀጥላለሁ በኋላ ብዙ ነው እኮ ገና
ኳስ ኳስ ተው ኳስ እኔ እኮ ራሱ ኳስ 7 ቁጥር ቦታ ይዤ ስሮጥ በጣም አልቆም ብዬ በሽጉጥ መጥተው ያስቆሙኝ እግሬ ነው። ከምር አንዴ የሚገርም ደምስ ትዝ ይላል። የሰፈሬ ልጅ ነው ደምስ ባይዘው ወደ ሰማይ ተናድጄ ኳሷን ጠልዣት አይደለም።
አልተመለሰችም እስካሁን
ከ6 ወር በኋላ ደብዳቤ ጻፈችልኝ። የአሞራ መጫወቻ ረከኝ ብላ። ደብዳቤው አይደለም የሚገርም 2 ነጥብ አትረሳ 4 ነጥብ አትረሳች ደብዳቤው ላይ በጣም የሚገርም።
ይሄ ግን ለዋሸው እንዴ መቅረብ ነበረበት ራሱ ኬዙ ራሱ
እንዴ ታዲያስ
በጣም ጨዋታ እኮ አንድ ሰፈር አንድ ሰፈር።
በጣም
አንዴ ደግሞ በረኛ ሆኜ በቀይ ወጥቶ በረኛ አስገባኝ።
እሺ
ኳሷ መለጠኝ። አጋጣሚ የምትበር ሄሊኮፕተር ነበረች። ችግሯን ይዤ በቃ ልቀቀኝ ፓይለቱ፣ ኧረ እባክህ የልጆች አባት ነኝ ሲል ለቅ
ያዩን አንድ ነገር ልበል ያዩ
እና የልጆች አባት ነኝ ብላ መሰለኝ ፓይለቱ እሺ ብዬ
ለቀቅ። በጣም አሪፍ በጣም አሪፍ።
ያዩን እንደዚሁ በጣም ተጫዋች በጣም ያዩ ጨዋታ በጣም ያውቃል። እና ስቱዲዮ በነበርንበት ጊዜ የኃይልዬም በሚሰራ ጊዜ የኔም አልበም እዛ እየተሰራ ነበር እና የሆነ ዘፋኝ በየጊዜው ዘፈን ያወጣል፣ በየጊዜው ዘፈን ያወጣል እና እዛ ሆነን በየ6 ወሩ ነው የሚያወጣው መሰለኝ። ከዛ ልክ ሲመጣ የሆነ እንዴ በቀደም ዕለት አንድን ካሴት ቴፕ ነክሶት አልወጣ እያለ ስንታገል ሌላ አልበም ታወጣለህ።
By the way የቤተሰብ ጨዋታ አይሁን እንጂ እውነት ነው ቤተሰቦቼ በጣም ተጫዋች ናቸው። ግን ለኔ የሚገርመኝ የሚደንቀኝ ተጫዋች በጣም ተረብ ስል ሰላማዊ ተረብ ማለት ነው። እንደዚህ ጨዋታን እዛ ጋር በመፍጠር ማንም ቢመጣ እኔ ኮሜዲ ያስቀኛል። ኮሜዲ በጣም ነው የምወደው። ግን የአየር ታናሽ መረተ አላምረው አሜሪካን ሀገር ነው። በጣም ብዙ ወዳጆቹ እንደሚገረሙ አውቃለሁ። መረተ እዛው ከተናገርኩ ጋር የሚፈጥር ቁም ነገርም ጨዋታም የሚያውቅ ሌላ በጣም ለነገሩ ልደታ አካባቢ ተወልደ ቶሎሳ ሰፈር ተወልደ ጨዋታ ለማወቅ ቀላል።
ልደታ ቶሎሳ ሰፈር
ለምን እንደሆነ ልንገርህ። አንዴ ይቅርታ መድረኩን ብዙ እንዳልይዘው፣ አንዴ ከሰፈር እወጣለሁ። ደምስ ሰፈሩን ታውቀዋለህ። ስወጣ እስረኛው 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 መጣ ይባባላሉ። የ6 እና የ7 ዓመት ልጆች እዛ ሰፈር ጨዋታ አያልቅም ልልህ ነው። እስረኛው መጣ እስረኛው መጣ ይላል። ማን ነው እስረኛው ምናምን ብዬ አሁን ዜዶ አጠገብ ሆኖ እኮ ጨዋታ መጫወት ከባድ ነው። ማን ነው እስረኛው ምናምን ብዬ ጠጋ ብዬ ስጠይቃቸው ልጁን አሳዩኝ። አሁን መጥቀስ አልፈልግም፣ ባለበት ይቅነኛችን ማን ነው ስል እሱ አሉኝ። ለምን እስረኛ አላችሁት ስላይ ልጅቷ ፍቅር ይዟታል ከልጁ ጋር። እነዚህ ልጆቹ የ6 የ7 ዓመት ልጆች ናቸው እንደዛ የሚሉት። ፍቅር ይዟት ልክ እናቷ ወደ ስራ ስትሄድ በሳህን ምግብ ትሰጠውና የትላንት የሰጠችውን ይዛ ትመለሳለች።
በጣም በጣም የይራድ አንድ ሙክ ነገር እኮ ብለዋል።
Okay።
ያንተ ዘፈን ልዘፍን ገብተህ እሷን ንገረኝ።
እንዴት መሰለህ?
ሙሉጌታ አባተ ስቱዲዮ አይደል?
አዎ፣ ሙሉጌታ አባተ ስቱዲዮ ብዙ ሰው ነን ተሰብስበናል። እና እኔ አንድ ዘፈን አለኝ። ምንድነው? ያም ዘፍኖ ያም ዘፍኖ ዘፈን ሲቀያየር ዘፈን እንደጠላ ይደጋገም ጀመረልና ኧረ ባቲ ባቲ ስንት የተደገመ የምለው ነው። አንዱ ያዜማውን አንዱ ሌላው እያዜመ ኧረ ባቲ ባቲ ስንት የተደገመ የሚለውን በጣም ወዶት ቆሞ ሌላ ዘፋኝ መጥቶ ሊሰራ ኧረ ባቲ ባቲ ሲል አሁን ላግራ ነው።
እሺ ሼፍዚና መሴ ስለመጣችሁ በድጋሚ እናመሰግናለን። በቀጥታ ወደ ዋሻው እንዴት እናልፋለን። ማርቆስ ታሪክ ንገረን።
እሺ፣ እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ለውሸቱ ነው።
አረ እውነት።
እሺ።
ለ2 ዓመት የእድር ዳኛ ነበር።
ጌታ ማርክዬ።
የወንዶች ነው የሴት?
አይ የወንዶች።
እንዴ?
ይኸውልህ
የወንዶች።
ጠይቀው። የአየር
እኔ አልጠይቀውም፣ ግን ውሸት ነው።
ጠይቀው።
አልጠይቀውም፣ ውሸት ነው።
ለምን አወቅ?
የሚታመን ጥያቄ ይዞ መምጣቱ ነው። በሱ ቤት ሊታመን የሚችል ግድ የለህም።
ማርቆስ በጣም ትልልቅ ቦታ ላይ የሚውል ልጅ
ለእኔ ውሸት ነው፣ ለእኔ ውሸት ነው። እንግዳ አክብራችሁ እናንተ ውሸት ነው ማለት የለባችሁም።
ይሄ ልጅ አታውቀውም።
ግን እንጠይቀዋለን።
ከዛሬ 2 ዓመት በፊት ደግሞ የወንድ እድር አልነበረም። አሁን
አሁን ነው በቅርብ ይሆን የሴቶች ነበር የነበረው።
በቅርብ ነው የጀመረው። አይ mix ነው።
ጠይቁት እስቲ።
ማርክዬ፣ የወጣቶች እድር ነው።
አዎ።
እንዴት አስገቡ?
አይ የሰፈር ነው፣ የሰፈራችን።
ከወጣቶች ላይ እንዴት
ለስንት ጊዜ አገለገልክ በእድር ዳኛነት?
2 ዓመት፣ የሚፈቀደውም 2 ዓመት ነው።
ከስንት ዓመተ ምህረት እስከ ስንት ዓመተ ምህረት?
ከ14 እስከ 15 መጨረሻ።
ከዛ በምን ተነሳ?
በምን ተነሳ?
በኡታ?
በሙስና አይደል? በቃ ጨረስን። 2 ዓመት።
የስልጣን ዘመን አልቆ ተነሳ።
አዎ፣ 2
ምን ያህል አባል ነበረው?
76 ነው።
ማን የሚባል እድር ነው?
አይ ስሙን አልናገርም።
ጊዜ ለኩሉ።
አይ ስሙን አልናገርም።
እኔም ከዚህ ጋር ተመሳስዬ ውሸት ይመስለኛል።
ለምን አልክ?
አላሳመነኝም ብዙ።
ብዙ።
ይሄ መሰለህ 76 70 ምናምን የሚባሉ ነገሮች ብዙ ጊዜ 76 ወንድ አሁን ጨክኖ እድር የሚገባል።
ኧረ 76 አላልኩም።
76።
እኮ የሴት እድር ነበር እኮ፣ የሴት እድሮች አለ። የሴት እድር።
76 ትልቁ እድር፣ ትንሹ እድር፣ እኛ ሰፈር የላይኛው የታችኛው ማት እድር ያለበት ሰፈር ነው ያደግኩት እኔ።
አለ።
ስለዚህ ውሸት።
እውነት ነው።
እሺ።
እግዚአብሔር ያውጣ።
በቃ ይኸው እዚህ።
ማርቆስ ማርቆስ 2 ዓመት የእድር ዳኛ ነበርኩ ያለውን ሼፍዚ ባስረዳው መሰረት ፍልፍሉ፣ ሼፍዚና ዜዶ ውሸት ነው ብለዋል።
አልሆነም አልሆነም።
አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ሼፍ።
Yes! እንዴ ትቀልዳለህ እንዴ?
ሲጀምር አውቆታል። ባለሙያ ነዋ።
ለምን መሰለህ እኔ እኮ እንደዛ ነገር የሚገባ የለም።
ሼፍ ነው፣ ሼፍ ነው፣ ያውቀዋል።
አሁን ሬስቶራንት ውስጥ ሆኜ ሰውየው ሲገባ ቀድሜ ክትፎ እሰራለሁ። ክትፎ የሚበላ ሰው አውቃለሁ። እንደዚህ ነው።
እንዴት? በምን ታውቃለህ? በምን ታውቃለህ?
ያውቃል።
ይነግረኛል። ሁኔታ ነው፣ ልምድ ነው፣
ከፊቱ ያስታውቃል።
ልምድ ነው። ብዙ ደግሞ የእድር ዳኞች አይቻለሁ።
በደንብ ነው የሚያውቀው። እኔ ራሱ ሼፍ ጋር ሲሄድ አሁን ክትፎ የሚበላን ታውቃለህ አይደል? ልክ ስገባ ሳይ ፌስታል ነው የሚያዘጋጀው።
ለምን?
ተመላሽ።
ተመላሽ ነገር። ለማንኛውም የፍልፍሉ፣ የሼፍዚና የዜዶ ቡድን 2-1 እየመሩ ነው። 2-1። ለምን? ቅድም በዘፈናችሁት አንዳንድ ነጥብ ስላገኛችሁ 2-1 ሆናችኋል።
ነው።
ዜዶ ታሪክ ንገረኝ።
ከስንት ነው ነጥቡ?
ለአንድ ጉዳይ አንድ ነጥብ።
ለዘፈን ግን በኋላ አልተመቸም አሁን እንጂ 4-0 አይስማ ጆሮ ለማለት አንድ ገባች ያች።
አይ እዛ ድረስ አደር
ገባ ማስቀነስ ይቻላል። እሺ ዜዶ ታሪክ ንገረኝ።
በደንብ አዳምጥ።
ጋባዤ ጋብዞኝ ደብድቦኝ ያውቃል።
ጋባዤ ጋብዞኝ ደብድቦኝ ያውቃል። የት ነው?
እዚሁ አዲስ አበባ ነው።
አዲስ አበባ። በደንብ ደበደበ።
እንዳልሞት እንዳልድን አድርጎ።
ምን አይነት ሬስቶራንት ውስጥ ነበር የጋበዘ?
ትልቅ
ወንበር አለ።
ትልቅ ትልቅ ቤት።
የምሽት ክለብ ነበረ። የምሽት ክለብ ውስጥ ነው የጋበዘኝ።
እኔ ጨርሻለሁ።
ተናዶ ሊሆን ይችላል።
አይ
ተናዶ ነው አይ ጋብዞት።
እስቲ ጠይቅ።
ተናዶ ነው።
ያ ተናዷል። በሆነ አጋጣሚ እኔ አላወቅኩም እንጂ ሰውየው ተናዷል።
ዋጋውን ታውቀዋለህ የከፈልከው?
28,000 ብር ከፍሏል።
ነው።
የት ነው ቦታ?
እዚህ አዲስ አበባ።
መቼ ነው?
የዛሬ 4 ዓመት።
በቀን ነው በማታ?
ማታ ነው።
ምን ጠጣችሁ?
አልኮል ጠጥተናል። ማታ ነው።
ሰክራ ነበር?
ሞቅ ነው ያለኝ እኔ።
ትሳደባለህ ስትጠጣ?
አይ።
እውነት ውሸት?
እውነት።
እውነት።
እውነት። ለምን አልክ?
እኔ ያልኩት አንዳንድ ጊዜ ተጋባዦች ከመስመር ሲዘሉ ጋባዥ ይናድዳል።
Okay፣ ተጋ ከመስመር ሲዘል ጋ
ጋ ይሆናል።
ጋ ይላል።
ጋና ተጋ።
ጋና ተጋ ጋ ጋባዥ።
አዎ፣ አጫራሾች አጫራሽም ስለሚኖር ቅድም ስላልኩት የሚናደዱ።
አጫራሽ ምንድን ነው?
አይ።
ገንዘቡ ነው
አጫራሽ ሳይሆን ሰዎች በክብርም ይጋበዛሉ።
ከጋበዘ ምን ማጫረስ ነው? ያልቃል ራሱ ገንዘቡ።
እሺ፣ ማርቆስ ምን አልክ?
እኔ ባላጫርሰው ሰውየው ላይጨርሰው ነው ገንዘቡን።
ማርቆስ ምን አልክ?
አይ፣ በዚህ ጥርጥር የለኝም። በዚህ ጥርጥር የለኝም።
ምን አልክ?
እንደውም አመታቱን ቢያሳየኝ ሁሉ ደስ ይለኛል።
ስለዚህ እውነት ብለሃል።
አይደገምም።
እውነት። እሺ።
እውነት ነው።
ዜዶ ጋባዤ ጋብዞ ፈንክቶኛል ያለውን ጥሌ መሴና ማርቆስ እውነት ነው ብለዋል። አሁን ዜዶ ውሸት ነው።
ና የኔ ልጅ።
አገኘናቸው።
እንትን ይሆንላችሁ በ VAR ይታይላችሁ።
ለማንኛውም 3-1፣ 3-1፣ 3-1። ዜዶ ምን አነሳሳ? ምን አነሳሳ ሰው ንገረን።
አዎ፣ ታሪኩ ምንድን ነው? አንድ ጓደኛዬ ነው። አንድ የሩቅ ዘመድ ከውጭ ይመጣና ሰውየው ካፌ ነው የሚዝናናው፣ ሁል ቀን ካፌ ነው የሚዝናናው ምናምን። ልጁ ደግሞ ትንሽ አልኮል ይወዳልና ዛሬ አንጠጣም ይለዋል። አይ ሌላ ቀን ምናምን ይላል ሰውየው። ዛሬ አንጠጣም፣ አይ ሌላ ቀን ምናምን። አንድ ቀን በጣም ሲያስጨንቀው እኔ ልጋብዝህ እችላለሁ፣ እኔም አልጠጣው አብሾ ስላለብኝ ነው አለ ሰውየው። ኧረ ምን ችግር አለው በቃ እኔ እጠጣለሁ፣ እኔን ጋብዘኝ ምናምን፣ ምንም ችግር የለውም ጠርሙስ በእኔ ነው ምናምን አለና ክለብ ገቡ ማለት ነው። እና እየጠጡ ምናምን እሱ እየጠጣ ያኛው ቆሞ እየተጫወቱ ውሃ ይዞ ምናምን አንድ ሌሎች የሚያውቁት ሰዎች ሀፈፍ አድርገው ይወስዱትና ሰውየውን አቅፈው ስሙ ምናምን እቺንማ ሳቀምት ምናምን ብለው shot ያስደርጉታል። እና ልጁ እየተዝናና ነው። ሰውየው እዛሽ ጋር ሁለት shot ብሎ መጥቷል። ከኋላ በውስኪ ጠርሙስ ጭንቅላቱን ምን ነው ራስ ልጋብዘኝ አምጥተኸኝ ምን ነው ምናምን ሲል ጠርሙስ በእጁ ይዞ ነገርኩህ እኮ ጠርሙስ በእኔ ነው ዛሬ።
ዛሬ እናመሰግናለን።
ሌላ ሰው የተመታው ግን አንተ አይደለም የተመታው እንጂ እውነቱ ታሪኩ እውነት ነው
ወሬ ውሸት የሆነው ለዛ
ውሸት የሆነው ለዚህ ነው።
እንጂ እኛ በጣም ትክክለኛ እንትን ነው አይደል?
ለማንኛውም
እንካ ቅመስ ማለት ነው።
3-1 ሆነዋል። 3-1 ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዳ ጋብዛለሁ። አስቴር፣ ቤቲ፣ ኢየሩስና ብሌን ወደ መድረክ ትወጡልኛላችሁ። አራታችሁም አራቱ መጥተዋል።
በደንብ ያቸው መልክ።
ከአራቱ መካከል ዛሬ ይህንን የመሰለ የበዓል decor የሰራልን Decor by Infinity ነው። Decor by Infinity፣ የኢንፊኒቲ ዲኮር ባለቤት ከአራቱ መካከል ማን ናት? መጀመሪያ ጥላሁን፣
ወይ
የኢንፊኒቲ ዲኮር ባለቤት ማን ናት?
አስቴር ኃይሌ ልትሆን አትችልም። አስቴር ኃይሌ አዲስ አበባ መዘጋጃ ቤት እንትን ናት፣ technician ናት፣ የ sound man እሷ ማለት ነው። አስቴር በትርፍ ጊዜ ምናልባት ጀምሮ ይሆናል።
በትርፍ ጊዜዋስ?
እሷ 3 ቁጥር።
ስንት ቁጥር? 3 ቁጥር። መሴስ?
3 ቁጥር።
3 ቁጥር ለምን አልክ?
ግሬሷ ደስ ይላል። በቃ ለ decoration ምናምን የምትመች ናት፣ ደስ ትላለች። እና ይህንን ስራ ልትሰራው አይደለም።
የቁንጅና ውድድር እኮ አልተባልክም። ግሬስ ምናምን።
No, creating ፈጠራ የምትችል ይመስላል። ዝም ብዬ ሳስብ እዛ ዳርም ያለችው ጥሩ ናት።
ነው ብለህ ነው?
4 ቁጥር።
እሷም ተጠራጥሬያለሁ ተጠራጥሬያለሁ ግን ምረጥ ከተባልኩኝ ግን እኔ 3።
እሷ ቀይሬያለሁ። 4 ቁጥር። 4 ቁጥር።
ማርቆስ?
በጣም አሻሚ ጥያቄ ነው።
ማርኪ 4 ላይ ብትገባ በጣም ጥሩ ነው። ለምን መሰለህ? ዝም ብለህ ስታያት እንደዚህ አይነት ሰዎች
አይ አራት ብትገባ ጥሩ ነው። ሙቅ ሻወር አለው የሚል
አይ አይደለም።
ሞቅና ቀዝቃዛ ሻወር።
ሆቴል ስትይዝ እዚህ ቁጥር ብትገባ እንደሚባለው።
ማርክ 4 ቁጥር ግባ።
4 ቁጥር መሰላል ላይ የመውጣት ባህሪ ያላት ብለህ ታስባለህ?
መሰላል ላይ አዎ፣ ይሄንን
አዎ፣ decor እኮ ነው።
4 ቁጥር ግን ትንሽ የዲኮራዊ ስሜት አለባት።
እንዴት?
የለበሰችውን አይተዋል?
እ?
ዲኮራዊ ስሜት የለውም።
እሺ ማርቆስ ምን አልክ? አንተ ነው የምትጠበቀው።
4።
4 ቁጥር። ስለዚህ ወደ ጥላሁን ሄድክ።
ነይ።
ወደ ጥላሁን ሄድክ። ስለዚህ በአብላጫ ድምፅ 4 ቁጥር ብላችኋል። ዜዶ?
እኔ 1 ቁጥር።
እ? 1 ቁጥር ለምን አልክ?
ስራ በዝቶባታል። ስታ ባተሌ አትመስልም። ይሄን ቀኑን ሙሉ ሌሊቱን ሙሉ ይሄን እየሰራች ደክሟት ውሽ ምናምን ብላ በቃ ድክም ብሏት የመጣች በቃ መሰለችኝ።
እሺ።
1 ቁጥር።
ዚ?
ከሁለት አንዱ እንደሆነ እርግጠኛ ነኝ።
አንዱን።
አስቸኮልከኝ።
እሺ ፍልፍሉ እስከዛ
ጨርስ።
አይ ቁጥር ተናገራ።
እኔ 3 ቁጥር።
4።
3 ቁጥር።
አዎ።
ለምን አልክ?
እንግዲህ ይህን ሁላ decor ይዞ ለመንቀሳቀስ በእጅ ብቻ አይሆንም።
በምንድን ነው?
የመኪናው ቁልፍ ይዛለች ወንድም።
ስለዚህ የመኪና ስለዚህ
አዎ።
ስለዚህ እኔና ፍልፍሉ አንድ ነን ማለት ነው። 3 3።
እ? አዎ፣ ግን እንደሷ ፍቃድ።
እኔ 4።
4 ቁጥር ወስኑልኝ፣ ወደ አንድ ነው።
ዜድዬ ወደ እኔ ና።
አሁን አንተ 4 ካልክ ለምሳሌ ግን 4 ካልክ አንድ ነገር ሳትወስን ሁለቱ 4 ብለዋል።
አባቢ ጋር ሄጃለሁ፣ 3 ቁጥር በቃ።
4 ካልክ ነጥብ ይሰጣል እንዴ?
አዎ፣ እናገኛለን።
በግሌ ማግኘት አልችልም እንዴ ውጤቱ?
አይ በአብላጫ ድምፅ ነው የሚወሰነው። እናንተ በአብላጫ ድምፅ ነው።
እንዳለው አሳማኝ ይሄ ሁሉ ዕቃ በመኪና ካልሆነ በምን
ምን አላችሁ? 3 ቁጥር።
እኔ 4።
4 ቁጥር። ስለዚህ በአብላጫ ድምፅ 3 ቁጥር አሉ ማለት ነው። የኢንፊኒቲ ዲኮር ባለቤት ማናት ላልነው ጥሌ፣ መሴና ማርቆስ በአብላጫ ድምፅ 4 ቁጥር ብለዋል።
ጉድፈል። 4 ቁጥር።
ፍልፍሉ፣ ሼፍዚና ዜዶ እነሱም በአብላጫ ድምፅ 3 ቁጥር ብለዋል። አሁን የምጠራው ስም ወደፊት ለፊት ይወጣልኛል ማለት ነው።
ጉድፈል።
የኢንፊኒቲ ዲኮር ባለቤቶች ቤቲና ብሌን ወደ መድረክ። ቤቲና ብሌን።
ስለዚህ አልተሸነፍንም።
ብራቮ። ወደዚህ ትሆኑልናላችሁ፣ ትመጡልናላችሁ።
ጎበዞች ነን።
ስለዚህ አንዳንድ ነጥብ አግኝታችኋል ማለት ነው። አንዳንድ ነጥብ አግኝታችኋል።
አንድ አይነት ጥለት ራሱ ለብሰው መምጣታቸው ወደ መልሱ ይመራል።
ስለዚህ እነሱ ደግሞ እንግዶቻችን ሊያጅቡን የመጡት አስቴርና ኢየሩስን በጭብጨባ አመስግኑልን፣ አመስግኑልን። ስለ ኢንፊኒቲ ዲኮር ብሌን ታወራልናለች። ዛሬ እንደዚህ አይደል ውብ ሆኗል መሴ።
በጣም።
እስቲ አመስግኑልን፣ አመስግኑልን። ንገሪን ብሌን።
እሺ፣ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። Decor by Infinity እንባላለን። የተለያዩ ውብ ያማሩ decor ኦችን በመስራት እንታወቃለን። አድራሻችንም ሰሚት 20 ሜትር እንገኛለን። እንዲሁም በቲክቶክ page ኣችን Decor by Infinity ብለው ይጎብኙን። አመሰግናለሁ።
እናመሰግናለን። እኛም በጭብጨባ እንሸኛቸዋለን። ለማንኛውም እስካሁን ባለው ነጥብ የፍልፍሉ የሼፍዚና የዜዶ ቡድን 4-2 እየመሩ ነው። 4-2። በማስከተል ወደ ዋሻው እንዴ እናልፋለን። መሴ ታሪክ ንገረን።
ዜና እያነበብኩ በጥይት ተመትቻለሁ።
ዜና እያነበብክ በጥይት ተመታ?
የት ነበር ዜና የምታነበው?
ዜና ማንበቢያው ክፍል ውስጥ ነው።
ዜና ማንበቢያ ክፍል ነው
እኮ
ስቱዲዮ ውስጥ።
ታዲያ
ምን ጣቢያ?
ጣቢያውን ነው የፈለግከው?
መስዬ ምንህን አገኘህ?
ጣቢያውን አልናገርም እንዴ?
ጣቢያውን መግለጽ ለምን መሰለህ?
ምን ያስፈልገኛል?
ይታወቃል። ምንህን አገኘህ ጥይቱ?
ብቻ ተመትቼ
እኮ ምን ያህል ጊዜው ዓመተ ምሕረቱን ንገረኝ። ዓመተ ምሕረቱን።
ዓመተ ምሕረቱ 2008።
8 ዓመት።
ዜና እያነበብክ በጥይት ተመታ። ምንህን አገኘህ ጥይቱ?
በዚህ ነው ያለፈው።
ባገጭህ?
የያዝ ጉርጉድ ያለችው በዛ።
እውነት።
አይ ቶንዶስ እንዳይሆን፣ ቶንዶስ እንዳይሆን።
እቺ ጉድጉድ ያለችው
የውሃ ነው እንዴ ጥይቱ መስዬ?
ከውስጥ ሆኖ ነው ወይ የተኮሱት ልትል ነው?
እንደዚህ ተበላሸ።
ሼፍዬ ጠይቅ።
ተነጋገሩ።
የውሃ ነው እንዴ?
አይ ያው
ምን የዜናው ርዕስ ምን ነበር?
ዜና ነው።
ዜና ነው እኮ ርዕሱ ምን ነበር?
ሰበር አይደለም።
አይ ሲመታ ጥይት ጠፍቶታል ዜና።
ወቅታዊ ጉዳይ ነው።
ወቅታዊ።
ወቅታዊ ጉዳይ።
ወቅታዊ።
ፍልፍል እኮ እንደዚህ በጥይት ምንድን ነው አሳይለም ለመጠየቅ ነው በጥይት።
በዜና ጉዳይ ነው የተመታው፣ በሌላ ጉዳይ ነው?
አይ በምን እንደሆነ አላውቅም።
እንዴ አልተያዘም እንዴ ሰውየው?
ሙከራ ስለሆነ አልተያዘም።
ስለዚህ ስለዚህ አልተመታህም።
ተርፌያለሁ፣ ተርፌያለሁ።
እንዴት?
ውሸት ነው።
ለእኔ ውሸት ነው።
ይሄን አሁን ደምስዬ ራሱ እንዳለው
ይህን ያህል ትልቅ ጋዜጠኛ በጥይት ተመቶ እኛ ሞተን ነበር። የዛ ጊዜ ዜናውን ሳንሰማ እኛ ሞተናል ወይ? እስከዛሬ ሳንሰማ
ውሸት።
ነገሩን cover ለማድረግ ተደብቆ ነው እንጂ።
አይ
Cover ለማድረግ ከተፈለገ አሁን ለምን ወጣ? ጥሌ ለምን ታሳምነኛለህ?
የተኮሰው ሞተ እንዴ? አሁን የተናገርከው
Surprise ለማድረግ ፈልጎ እንዴ?
ውሸት።
ኧረ ላሽ በል።
ውሸት። እሺ።
ኧረ እዚህ በእናትህ እንዴ አለስልስ እንጂ።
እሺ።
መሴ ዜና ሳነብ በጥይት ተመትቻለሁ ያለውን፣ በነገራችን ላይ በጥይት ተመትቻ asylum ፍልፍሉ ሊጠይቅ አሜሪካ ፍልፍሉ asylum ንገረን እስቲ ምንድን ነው ያልከው?
ምንድን ነው ሲሉኝ መንግስት በጥይት መጥቶኛል አልኩ።
ያው እዛ asylum አሜሪካ ለመጠየቅ ነው።
ጥርሴን። ከዛ ዳኛው እንዴት ቢያነጣጥሩ ነው አለ። ከውስጥ ሆነው ነው ወይ የተኮሱ?
ለማንኛውም መሴ ዜና ሳነብ በጥይት ተመትቼ አውቃለሁ ያለውን ፍልፍሉ ሼብዚና ዜዶ ውሸት ነው ብለዋል። አሁን መሴ ያወራው ነገር እውነት ነው ውሸት ነው?
I hope እውነት ነው።
አይደለም።
ግን የቃላት ጨዋታ።
ያ ዜድ
ቢሆንም 4-3 ነው የምንሆነው።
ነጥባችንን ስጡ ነው።
እውነት ነው።
ችግር የለውም።
እውነት ያልክበት ምክንያት ምንድን ነው?
የቃላት ጨዋታ መሰለኝ።
አይደለም።
አይደለም።
እኮ
እንደገና ፈልጊ ዜድ። ጥሩ መተሻል። ያው መልሱ ተመልሷል፣ ግን አሪፍ መታል።
አይ አሁንማ እሱ ይንገረና።
ትንሽ በእናትህ አይደለም፣ ትንሽ ሞክር።
እኔ ምንም ሳልየ
ትንሽ ዜድ ትንሽ ናት። እንዲህ ዞር ካረካት ይመጣል።
Artificial ሽጉጥ ነው።
አይደለም፣ ሽጉጥ።
አይደለም፣ ጥይት ነው። Normal normal።
Artificial ጥይት ከሆነማ
ክላሽ በክላሽ።
ታሪኳን የተከፋፍለን እንጫወት እንዴ?
በክላሽ ነው።
ቆይ አንዴ መሴ ታሪኩን ንገረን።
በክላሽ አንተ እኮ ስምን አስቀይረህ ተረፈ ማለት ነው።
ታሪኩን ንገረን፣ ዝርዝሩን ንገረን።
ተረፈ።
ንገረው በቃ።
ታሪኩ ወደ 2008 ዓመተ ምህረት አካባቢ ነው። እኔ ዜና በማነብበት ወቅት አንድ ዜናው ያልጣመው አንድ አርሶ አደር ይሄ ሰውዬ ምንድን ነው ቢናውን ብለው ቤት ውስጥ ያለውን
ቲቪውን
ቲቪውን
ጎሽ
ግንባሬ ላይ ይሁን አንገቴ ላይ ይሁን አይታወቅም፣ ተኩሶ ቴሌቪዥኑን ብትንትን አድርጎታል።
ተኩሷል።
ስለዚህ ዜና ሳነብ በጥይት ተመትቻለሁ።
ስለዚህ
አይ ግን እዚህ ጋር ጥያቄ አለ እንዴ? ግን እኮ ይሁን ይሁን እሺ
እዚህ ምን መሰለህ፣ እናንተ ስትጠይቁት ማወጣጣት ነው ያለባችሁ እና ይህንን ነገር መፈልፈል ነበረባችሁ።
እሺ፣ ይሁን በቃ። ይሁን።
ለዚህ ነው ፈልጊያለሁ።
አይ እኔ በጭራሽ ቲቪ ውስጥ ሆኖ ሰው ቲቪውን ጨክኖ ይሰብራል ብዬ አላሰብኩም።
14 ኢንች
እንትን ይሆናል እንደኔ ቦርጫሙ ቲቪ ይሆናል።
14 ኢንች አዎ፣ አዎ።
አዎ፣ ባለ
እሱም ውድ ነው። በዛ ጊዜ እኮ አይሆንም።
ለማንኛውም
የተናደደ ሰው
2008 እኮ ምን
ኧረ በየን እነሱ
ንዴቱ ከቲቪ ዋጋ ሆኖ ሊሆን ይችላል።
ያ
ፍልፍሉ ሼብዚና ዜዶ 4-3 ገበ 4-3 እየመሩ ነው። ሼብዚ ታሪክ ንገረን።
መጀመሪያ 5-4 5-3 በለውና ከዛ እናገራለን።
4-3 4-3።
እሺ።
አላመንክበትም እንደ ያው
የትኛው አይ አመንኩ።
አይደለም እንደምናሸንፍ ስለሚያውቅ ነው።
አሁን ቀጥሎ ያለውን እናሸንፋለን።
እሺ፣ ዚና
ንገረን።
በአንድ ድስት ሁለት ወጥ ሰርቻለሁ። ቀይና አልጫ።
በአንድ ድስት ሁለት ወጥ።
መሀሉ ክፍት ነበር። ድስቱ እንደዚህ ሆኖ ግማሽ መሀል ላይ እንደዚህ የተዘጋ ነገር የለም።
አንድ ድስት ነው እንዲህ ችክ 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 ደግሞ የሼፍን ምግብ
የለውም።
ከለሩ አልጫና ቀይ ወጥ።
እና ጠይም ወጥ አለ እንዴ?
ወጥ ላይ እኮ ከፈለግ በርበሬ ከፈለግ እርድ ሁለቱን መጨመር
እሺ፣ ሁለት ወጥ መሆኑን ያወቅከው ስታወጣው ነው ወይስ እየሰራው?
አይ እኔ እኮ ባለሙያ ነኝ። ስሰራ ጀምሮ እንደዛ ለመስራት አስቤ ነው።
ሁለት ወጥ ብለህ እንዴት ነው?
ኧረ እዚህ
ምንድን ጥልዬ ጥሉ ማርክ ማወቅ
ምን አይነት
አይ እንትን partition ያለው
አለብህ። እንደኛ ለገንፎ ሽንኩርት አይከትፍም።
ቆይ partition ያለው ድስት ከሆነ ሊሆን ይችላል።
የለውም።
አይደለም አለኝ እኮ እንደሱ
አንድ ድስት እንተ ወንደላጤ ድስት ማለት ነው።
እኮ መሀሉ ላይ ማካፈያ የለውም። ማካፈያ
ጥሌ እንዴት ነው?
እሺ፣ የየትኛው
እንደዚህ አይነት ድስት
ጥሌ አሁን የቀረኝ ምንድነው ታውቃለህ? እዚህ አምጥቼ ምድጃ ሰርቼ ማጉረስ ነው የቀረኝ ነገር እንዴ።
አልጫና ቀይ ወጥ ነው። አልጫና ቀይ ወጥ
ብቻ ሁለት አይነት ነው።
ቅልጥም ነበረው።
አይ የበሬ
የበሬ ምንም አጥንት ነገር የለውም።
ወጥ እኮ ነው ደግሞ
የለውም።
ምን አይነት
ውሸት
ለምን ለምን?
ውሸት ነው።
በፍጹም እኔ አሁን ካለኝ experience ወይም ከኖርኩበት እድሜ በአንድ ዕቃ ውስጥ ሁለት አይነት ወጥ የሚሰራ አስማተኛ ብቻ ነው።
እሺ መሴስ?
አስማተኛ ሲል
አይ የምግቡን አይነት ቢነግረን ጥሩ ነው።
አልጫና ቀይ በቃ።
ሚስቶ
አስማተኛ ሲል ትዝ አለኝ ሰውዬው።
ምን አስታወስክ?
ምን አሉ?
ሰውየው አባዬ ይሄን አስማተኛ አየኸው? ድንጋዩን ወደ ወርቅ ይቀይረዋል ሲል ከኔ በላይ አስማተኛ ሰባት ወንድሞች እናንተን በ4,000 ብር ማሳድግ።
እና በአንድ ድስት ሁለት ወጥ።
አዎ፣ ይሄ ነገር በእነ ፍልፍሉ ቤት ቢሆን ትክክል ነው።
ለምን?
ሼፍዚ ግን በብዛት እኔ በ46 ብረት ድስት ብዙ ወጥ ሲሰራ ይቸዋል።
እና
እውነት ነው።
ውሸት ነው።
ውሸት ነው።
እኔ ጥብስ ጥብስ ብቻ ነው በቲቪ
በአንድ ብረት ድስት ሼፍ። አረ
መሴ ውሸት።
አዎ፣ ውሸት ነው።
አዎ፣ ውሸት።
አዎ።
ውሸት እንበለ።
ለምን? ምክንያቱም በአንድ ድስት እንዴት መዓት ነገር ያለ ነው። እዛ ቤት ውስጥ ሙሉ ድስት ነው።
ውሸት ነው።
አንዴ እየተንተከተከ ነው። አንዴ እናወርደው።
አዎ፣
እሺ።
ውሸት ነው።
ሼፍዚ በአንድ ድስት ሁለት ወጥ ሰርቻለሁ ያለውን ጥሌ መሴና ማርቆስ ውሸት ነው ብለዋል።
ውሸት ነው። አረ
አሁን ሼፍዚ ያወራው ነገር እውነት ነው ውሸት ነው?
ጉድፈላ። አረ በፍጹም።
ይሆናል ይችላል።
ቆማችሁ ቆማችሁ ተከታተሉ።
ወጥ ከሰራ በኋላ አጥቦ መስራት አይችልም እንዴ ደግሞ?
እንዴት?
የሆነ የቃላት ጨዋታ እኮ ነው።
በአንድ ድስት ነው ያለው።
አይሆንም።
በአንድ ድስት ሁለት አይነት ወጥ ነው ያለው።
በአንድ ድስት
ዝም በል።
በአንድ ድስት
አይደል፣ ሁለት አይነት ወጥ ነው ያለው።
በአንድ ድስት
አንዱን ሰርቶ ሌላውን ሊቀጥል
በዓል ነው ዛሬ። በአንድ ድስት ነው።
በአንድ ድስት ነው ያለው። በአንድ ድስት ነው።
Wow wow wow! አዎ አዎ፣ ና ና። አዎ፣ ውሸት ነው።
ውሸት ነው።
ውሸት፣ ውሸት፣ ወደ
ትክክል ነው።
ነገሩ በአንድ አይነት ወጥ ኖሯችሁ።
ሼፍዚ ምን አነሳሳ?
በረከት።
ፍልፍሉ ነው።
አይ አይደል፣ ያንንም ታሪክ ንገረው ለበዬ።
የትኛው?
የአሜሪካ
እኔ ልል የነበረው መጀመሪያ ሁለት ምርጫ ሰጠሁት።
እኛ ነን
እሺ፣ ለፍልፍሉ።
ፍልፍሉ እርድ ሽሮ ነው ብዬ ሰርቻለሁ ልል ነበር።
እውነት ነው ግን እሱ?
እውነት ነው። አሜሪካን ሀገር መብራት አይጠፋም፣ ግን እኛ ጋር ሬስቶራንት ወንድሜ ሬስቶራንት ውስጥ ጠፋ እና አርባ አርብ ጋሽ ሰለሞን የሚባል ሰው እያለ ያስታውቃል፣ ሰዓቱ ይታወቃል። የሚመጣበት ሰዓት የመጥበሻ ሽሮ ብቻ ነው የሚበላው እና የሽሮና የእርዱ ዕቃ አንድ አይነት ነው።
ይሄ አሪፍ ነበር።
እቃው ሽንኩርቱ ምናምን አብስየው ነው መብራቱ የጠፋው። ብቻ ብድግ አድርጌ አረኩት። አጋጣሚ የተሰራ እንደዚህ ምድጃው ከስር አራት ከላይ ከፍ ብሎ አራት ነውና ሌላ እርድ የገባበት ያልጫ ወጥ ነገር ተሰርቷል። ስለዚህ እኔ ወደዛ ይሸተኛል እላለሁ፣ ይሸተኛል እላለሁ። መጨረሻ ላይ ወጣ ስል ወደ ሬስቶራንቱ እንደዚህ ወጣ ስል እጄ ሂና የተቀባ መስሏል።
ልክ ነው።
ሽሮ አንዴ ሳስቀምጠው ስለው ምናምን
ያነሳበት
ስለዚህ ቀይረው ነው እነ ፍልፍሉ ሀሳብ የሰጡት።
ቀይረው
ተመሳሳይ ነገር እኛ ቤት ምን አጋጠመ መሰለህ? ልጅ እያለን የዘይት ቆርቆሮ ይገዛል USA የሚባል ታስታውሱ? አዎ። ሲያልቅ ጋዝ እንይዝበታለን እኛ። ከዚያ brother ን እንትን መብራት ጠፍቷል፣ ወጥ እየሰራች mother ስጋ ወጥ ነው የሰራች፣ ሂድ ዘይት አምጣ ትለዋለች። ከዛ ያንን አጋጣሚ እሱ ዘይት መስሎት
ጋዝ ደግሞ ትንሽ ይበቃል እኮ።
ከዛ
ይንሰራፋል።
ያሰማል።
የቡታ ጋዙ ያን ከታ ሰርቶ መብራት ጠፍቷል። ከዛ ስንበላው ጋዝ
ታጂብ ለማንኛውም እስካሁን ባለው ነጥብ 4 እኩል ሆነዋል።
አጋጥሞን ያውቃል፣ አጋጥሞን ያውቃል።
4 እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁንም አራት እንግዳ ጋብዛለሁ።
ይምጡ።
ለምለም፣ የምስራች፣ ቃል ኪዳንንና እህተን ወደ መድረክ ጋብዛቸዋለሁ። ወደ መድረክ ጋብዛቸዋለሁ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አራቱም መጥተዋል። እንግዲህ ዛሬ ተመልካቾች ሆነው የመጡት የፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ ተቋም ነው እዚህ የመጡልን። ከአራቱ መካከል የፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ ባለቤት ማናት? እነዚህ ሄዶ ጀምሩልኝ።
አንድ ቁጥር ትመስለኛለች ዝም ብዬ ሳያት።
ከአንድ ወይ ከሁለት ቁጥር።
ለምን?
1 ቁጥር።
ሁለቱም ጥፍር ቀለም አልተቀቡም። እዛ ጋር የሙያ ሰዎች መሆናቸው የምታውቀው ብዙ ጊዜ kitchen ውስጥ እንደዛ አይደረግም።
ጥሩ እይታ።
እዚህም ጋር አንድ ልጅ አልተቀባችም፣ 4 ቁጥር። ሌላው እንትን ነው፣ ይሄ ትንሽ ሳይ እሳቸው ተለቅ ያሉ ይመስላሉ፣ ወይም እሷ ተለቅ ያለች ትመስላለች።
እኔ ስለ ሴት ልጅ ተለቅ ያለ አነስ ያለ ብዬ ከሰው አልቀያየምም።
አንተ ያገኘኸው ነው።
በቁመት እኮ ነው።
እሺ፣ ይቅርታ፣ አይዞህ፣ የቤት ጣጣ።
እስቲ የኬክ ጉዳይ የምግብ ጉዳይ ስለሆነ እዚህ
ሼፍዬ አዎ፣ እኔ ማን መሰለችኝ?
የምግብና የኬክ።
2 ቁጥር አትመስልህም? በየ 2 ቁጥር አልኩኝ።
2 ቁጥር።
አዎ።
ለምን አልክ?
ከሙያው አኳያ ተጋባብኝ።
እንዴት?
ጥፍሯ እንዳለው ሼፍ ነው። ደግሞ ምግብ ዝግጅት ላይ ያለ ሰው ፀጉሩን በጥንቃቄ ነው የሚይዘው፣ ግልጽ አድርጎ።
Okay፣ እንትኑ ፀጉር እንደ እንትን።
አዎ፣ እንደዛ ይመስለኛል።
ታዲያ አሁን እየሰራች ነው እንዴ ያለችው?
2 ቁጥር። አይ ከሙያ ልምድ።
እሺ፣ ዜዶስ?
በቃ እኔ 1 ቁጥር ላይ
1 ቁጥር ሼፍ ዚ።
ሼፍ።
1 ቁጥር።
1 ቁጥር። እሺ፣ 1 ቁጥር ላይ ወስናችኋል።
አይ፣ ኧረ ኧረ 2 ቁጥር።
2 ቁጥር ነው
አሁን እኔ ያለሁት 3ና 1 ላይ ነኝ። ለመወሰን ግን 3 pancake ምናምን እናቶች በጣም ጎበዞች ናቸው። Pancake በመስራት ወጥም ጎበዞች ናቸው። እኔ 3 ቁጥር።
3 ቁጥር። መሴ።
ፓው ያረከው እኮ pancake እና ወጥ።
Pancake የእናቶች የሚያዘጋጁት ምግብ።
መሴ።
1 ቁጥር።
አንዱ ለምን አልክ?
አይ
ወዷት ነው።
አይ አይደለም።
እሺ፣ እሺ፣ አትደንግጥ።
Confidence።
እኔ 2 ቁጥር።
Confidence አለው።
የባለቤትነት ስሜት።
Confidence። እንደገና ደግሞ በጣም ተዘጋጅታ ነው የመጣችው። ኬኳን ለማስተዋወቅ እንደመጣች ከአራቱ እሷ ታስታውቃለች።
ታስታውቃለች። ማርቆስ።
እንግዲህ ጓደኞቼ ሁሉ ብለው እኔ ምንም እላለው።
መዘጋጀቷ።
3 ቁጥር።
3 ቁጥር የልብስ ስፌት ቤት ያላት ነው የምትመስለው።
ለምን?
Whatever።
ሳስበው
እሷ እናትነት ይኸውልህ፣ እናትነት ምግብ ዝግጅትና pancake ላይ በጣም ጎበዞች ናቸው።
ድልን አጥፋ።
እሱን ተመርኩዘው ኬክ ቤት
ማርቆስ ንገረን።
እንደውም 3 ቁጥር ነው ያስጠኝ ነው የምትመስለው። ትምህርት ልጆች
ማርቆስ ንገረን።
4 ቁጥርም አይደለችም።
2 ቁጥር።
እሺ በቃ ወደ መሴ።
ስንት ቁጥር?
1።
1 ቁጥር። እሺ፣ ከአራቱ መካከል የፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ ባለቤት ማናት ላልነው ፍልፍሉ፣ ሼፍዚና ዜዶ በአብላጫ ድምፅ 1 ቁጥር ብለዋል። ጥሌ፣ መሴና ማርቆስም በአብላጫ ድምፅ 1 ቁጥር ብለዋል። አሁን ስሟን የምጠራት ወደ ፊት ለፊት ትወጣልኛለች። የፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ ባለቤት ለምለም ታደሰ። ለምለም ታደሰ አንድ።
በጣም ጎበዞች ናቸው።
እኛ ልጅ ሆነን ነው ምን ባና ነው እንደዚህ።
እሺ፣ ሌሎቹን አስተዋውቃለሁ። የምስራች ቦጋለ ተማሪ ናት። የምስራች የምስራችን በጭብጨባ እንሸኛታለን።
ትደርሽበታለሽ።
የምስራችን። ቃል ኪዳን ደረጀም ተማሪ ናት። ቃል ኪዳን ደረጀ፣ ቃል ኪዳን ደረጀ ተማሪ ናት። እህተ አየታ እሷም ተማሪ ናት። እህተ አየታ ተማሪ ናት። ስለዚህ የፎር ሲዝን የምግብና ኬክ ጣፋጮች ማሰልጠኛ ባለቤት ለምለም ስለ ማሰልጠኛ ተቋሟ አጭር ነገር ታወራልናለች። ለምለም ራስ ስምሽን አስተዋውቂና ንገሪኝ ስለ ማሰልጠኛው።
አመሰግናለሁ። ስሜ ለምለም ታደሰ ይባላል። ከፎር ሲዝን የምግብ ኬክ ጣፋጮች ሙያ ማሰልጠኛ ተቋም ነው የመጣሁት። በቅድሚያ ሁላችሁንም መላው የኢትዮጵያ ሕዝብንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና ልደት በዓል እንኳን አደረሳችሁ ለማለት እፈልጋለሁ። በዚህ አጋጣሚ ፎር ሲዝን የምግብ ኬክ ጣፋጮች ሙያ ማሰልጠኛ ተቋም አድራሻችን ቤተል ነው። ቤተል አደባባይ ወደ ዓለም ባንክ የሚወስደው መስመር ደቡብ ግሎባል ባንክ ፊት ለፊት እንገኛለን። በስራው ዓለም ወደ 7 ዓመት ሆኖኛል በማሰልጠን ዙሪያ። እንዲሁም ተጨማሪ የ catering ስራ ሰራለሁ። በዘመናዊ ምግብ ዝግጅት አንደኛ ደረጃ ብፌ፣ ሁለተኛ ደረጃ ብፌ፣ ለሰርግ ለልደት እሰራለሁ። የተለያዩ ኬኮችም እሰራለሁ። አመሰግናለሁ።
ስልክሽን ተናገሪያ፣ በምን ያገኙሻል?
0913 00 51 21 ነው። በተጨማሪ በ0975 24 55 72 መደወል ይችላሉ። አመሰግናለሁ።
እሺ፣ ለምለምን በጭብጨባ እንሸኛታለን። እስካሁን ባለው ነጥብ 5 እኩል ሆነዋል። 5 እኩል ሆነዋል። በማስከተል እንግዲህ ዛሬ በዓል ነው አይደለ እንዴ? ፍልፍሉ።
አቤት።
ዛሬ በዓል ነው።
እንብላ።
ከምግብ ውጪ።
እሺ።
ከምግብ ውጪ ደግሞ እንደው Surprise ላርጋችሁ ብሎ ዲማ Perfume እና ኮስሞቲክስ ለእኛ ስጦታ ይዘው መጥተዋልና ቤተልሔም ዮናስ ስጦታውን ትሰጠናለች ማለት ነው። ቤቲን ከዲማ Perfume እና ኮስሞቲክስ ወደዚህ እንጋብዛታለን፣ ወደዚህ እንጋብዛታለን። Wow! እሺ፣ ለእንግዶቻችን ቅድሚያ ለእንግዶቻችን።
ነው እዚህ ነው።
ኦ perfume ነው።
ሽቶ አፍቃሪ ነው።
ልቀባው።
ይቻላል። ያንተው ያንተው ሆኗል።
በገና Wow wow wow!
ቃልዬ ናት ባለፈው የሰጠች።
በጣም ቆንጆ ነው እባክሽ።
ሜላት
እ?
እስቲ እንይላት ከመሄዷ በፊት።
በእውነት ደምስ አንድ ነገር ልናገር ትፈቅድልኛል?
አዎ ፈቅድልሃለሁ።
ያ ሜሊ ባለፈው ጊዜ ለበዓል የሰጠችኝ ሽቶ አልቆብኝ ነበር እና በጣም right on time ሰዓቱ ላይ ነው የደረሳችሁት። አመሰግናለሁ።
ጥልዬ ወጥ በሱ ነው እንደምሰራው። በጣም
ደግሞ ለገና ደግሞ ገና ደግሞ በተለይ የስጦታ በዓል ነውና በጣም ትክክል ነው ያደረጋችሁት።
የስጦታ በዓል።
እናመሰግናለን።
ስለዚህ ዲማ እዚሁ ባለችበት እናመስግን። ቁጭ ቁም።
ነይ ነይ።
ዲማ Perfume እና ኮስሞቲክስ የተለያዩ original የስጦታ እቃዎችን ሽቶና የኮስሞቲክስ እቃዎችን delivery ያደርጋል። የአሜሪካም አለ አይደል? በብዛት የአሜሪካን ምርቶችንና ሽቶዎችን የኮስሞቲክስ ውጤቶችን እዚህ ሀገር ያቀርባል፣ delivery ያደርጋል። አድራሻው ቦሌ መድኃኔዓለም ፊት ለፊት ሳውዝ ጌት ፕላዛ አንደኛ ፎቅ ቢሮ ቁጥር 105 ላይ ይገኛል። ዲማ Perfume እና ኮስሞቲክስን እጅግ አድርገን እናመሰግናለን። ቤቲም ይዘሽ ስለመጣሽ እናመሰግናለን። ደርሶናል። በጭብጨባ እንሸኛት።
ይልመድባት።
ጥሌ ታሪክ ንገረን።
ጅብ በቴስታ ጥሎኛል።
ማ ተጎዳ?
ጣለኝ ጅቡ። እኔ እኮ ወድቄያለሁ።
አልከሰሰህም?
አይ ጣለኝ፣ በቃ በቴስታ መጥቶ ጥሎኛል።
የእውነት ጅብ ነው አይደል? የሰፈር ቅጽል ስም ምናምን አይደለም።
ያ አይደለም።
ተኝተህ ነው ያገኘህ?
አንተን ተሸክሞ መሄድ አቅቶት
ቆሜ።
ቆመህ ብድግ ብሎ በቴስታ
ታዲያ
ጥልዬ በቴስታ የመታህ ጥርሱን አሞት ነበር እንዴ?
እንዲህ እንዲህ
አልኩት።
አይ ዜዶ አሪፍ ጨዋታ እኮ ነው። ምንድን ነው ያልከው?
አይ ጅቡ በቴስታ የመታህ ጥርሱን አሞት ነበር።
እንዳይበላው።
አይ አይደለም፣
እንዳይበላህ ብለህ ነው በቴስታ ነው ያለው።
እንደዚህ ሲል
በቃ
አይ ቀጠን ያለ ስለሆነ ጥሌ ለሾርባ ነው ብሎ ነው። ስማ ቀጠን ያለ ስለሆነ ለሾርባ ነው።
ይሄ ነው።
ምንህን አገኘህ በቴስታ ሲመጣ?
በዚህ አካባቢ።
አይ ጅብ እሱ ጋር አይደርስም።
እዚህም መታኝ።
ግን ጅብ ሰባት የፈረስ
እኔ አይ እኔ ጅቦች
ተነሳ በአየር ላይ
ስማ፣ ጅብ ሰባት የፈረስ ጉልበት ነው ያለው።
በቅርበት አገኘሁ።
ጥሌን የት ነው የመታ? የት
እኛ
የት ሰፈር?
Ribs ይሰበራል። ጅብ በቴስታ ቢመታ በጣም ጠንካራ ጉልበት አለው።
የት ሰፈር?
እንዴ ሰሜን መዘጋጃ እነሱ ሸገር።
እ?
ወይኔ ጉዴ!
ሰሜን ማዘጋጃ።
ውሸት ነው።
አንድ እየተደማመጠን እንትን በል። አንድ ካሜ ቀረጻ ስለሆነ ሌላው ሲያወራ ሌሎቻችን ጸጥ እያለን።
እሺ። ከሰሜን ማዘጋጃ ቢሆን የመታው ጨዋታው የሚሆነው ምን ነበር? ጅቡ በቴስታ ሰሜን ማዘጋጃ መጥቶኝ ፒያሳ ጥሎኛል ነበር የሚሆነው።
ቢል ጥሩ ነበር።
ቢል
አይ የዛን ጊዜ መንገዱ ጠባብ ስለነበር
እንዴት
እና እንመካከር።
አዎ ተነጋገሩ፣ እየሰማናችሁ።
ውሸት ይመስለኛል።
No እውነት ነው።
አንተ
ለምን?
ጅብ በቴስታ ሲልህ የደነገጠ ጅብ እንዲህ ሲያይ ወይ በዚህ ጋር ሊሾልክ ይችላል፣ ገልብጦ ሊጥለው ይችላል።
አንተ ያስቀየምኩ ነገር አለ? ምን ነክቶ ነው?
ጥላው
አየህ፣
እውነት ነው።
በቴስታ መታኝ ነው ያለው።
ከአባቢ ጋር ተስማምቻለሁ።
እስቲ።
አሳምኖኛል። ምክንያቱም አዎ፣ ምክንያቱም ጅብ ሲደነብር ያገኘውን እየደረማመሰ ሊሮጥ ይችላል።
በቴስታ ጥሎኛል ነው ያለው።
ሰው እሱን መንገድ ላይ ካገኘው በቃ ሊጥለዋል።
ሰሜን መዘጋጃ እንትን ብሎት ፒያሳ ይጥለዋል።
ተበላን። እኔ ውሸት እላለሁ። ዞሮ ዞሮ የድምፅ ብልጫ አይደለ?
አብላጫ ድምፅ።
ለጭንቅላቴ እኔ ውሸት ብያለሁ።
እውነት።
እውነት ዜዶ።
እውነት።
እሺ ጥሌ ጅብ በቴስታ ጥሎኛል ያለውን ፍልፍሉ ሼፍዚና ዜዶ በአብላጫ ድምፅ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
አምሽተህ ነው የምትገባው አንተ ብትዋሽ።
ዊገር
አንተ እኮ ነው ያጠፋኸው። ይኸውልህ እሱ እውነት ነው ሲል ተቆጣ።
አንተ ግን ፌሮ ነህ ፌሮ።
አይደለም።
ንገረን እስቲ ጥሌ።
ሰው ብርቱ ድመት ጠንካራ።
ደምስ ይኸውልህ ምን ሆነ መሰላችሁ? እኔ ይኸውልህ ፋርማሲ አሁን የተሰራበት ከኛ ቤት በታች ጋር ያለችው ቦታ ቁጥቋጦ ጫካ አለ።
እና ከዛ ውስጥ ጅብ ይወጣል ሁልጊዜ። መሽቷል። አሁን በጨለማ መሽቶ እኔ ቁጥቋጧን ነው የፈራሁት። ስለዚህ ቁጥቋጧን እንዲያለፍኩ እየሄድኩኝ ፊቴ እንዲህ ነው። ለካ ጅቡ ከዚህ ነው እየመጣ ያለው። ልክ ዞር ስል እንዲህ ስል አረገኝ። በቃ ብድግ ብያልኩ መሬት ላይ የፈረጥኩት። ከዛ በኋላ እግሩ ራሱ ይጮሃል፣ ቆቋ ቆቋ አስፋልት ላይ ቆቋ ቆቋ። ከዛ ከተወሰነ ደቂቃ በኋላ ነው የነቃሁት። ጅብ መሆኑንም የተመታሁትንም በኋላ ቆይቼ ነው እንደገና ያረጋገጥኩት እንጂ ድምፅ አላወጣውም ምን አላልኩም። ግን በቃ ያለው ጉልበት ጉልበት እንዳይ ልክ ነሽ።
ለዚህ ሰባት የፈረስ ጉልበት አለ።
ሙሉ ለሙሉ ቢያገኘኝ ሾላ ምናምን እገኛለሁ። እውነት ነው። እንደዛ ነው የሆነው።
ለማንኛውም ግን ጠዋት ስራ ሄድክ?
ንገሩኝ፣ በእንትን ንገሩኝ፣ ንገረኝ።
ምንድን ነው መሰለህ ጨዋታ ነው ራሱም ይነግራል።
ራስህ ወይ ራሱ ይንገረኝ።
የጅብ ታሪክ አለን ሁለት።
እስቲ ንገሩን እስቲ።
የኔ ምንድነው ጅብ ያው ማታ ማታ ሲሄድ አንዳንድ ጊዜ ይነጋበታል እና ነግቶበት ዩኒቨርሲቲ ሲገባ ተማሪዎቹ ኧረ ጅብ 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 ምናምን ሲል ቆም ብሎ ዞራል። ምን እናንተ መሽቶባቸው አያውቅም? አዚፍ ሰው እንደሚበላ ሰው እንደዚህ ትሆናላችሁ። እኔም ደግሞ ነጋብኝ።
አይ አንዱ እኔ ለጓደኛው ያወራዋል። 10 ጅብ አየሁ ይለዋል። የጅብ መንጋ። ከዛ 10 ጅብ አየሁ። 10 ጅብ 10 ጅብ አታይም፣ በፍጹም ልታይ አትችልም። 10 ጅብ ግን ራቅ ራቅ ብለው አምስት ይሆናሉ። አንተ አምስት ጅብ እንዴት ከተማ ውስጥ ታያለህ? መንገድ ላይ በፍጹም አታይም። ብቻ እኔ አንዱ ግን እንደዚህ ብሎ አልፎኛል። አንዱ ግን እንደዚህ እንደዚህ እንትን ብሎ ነክቶኝ ብቱፍ አድርጎ አልፎኛል። ኧረ በእናትህ ህዝብ በሰበሰበበት ማታ እንዴት ጅብ ታያለህ? በፍጹም አላየህም ጅብ አላየሁም። አዎ አላየሁም። አዎ ታዲያ እንደዚህ ፍጥጥ ብሎ ያየኝ ማን ነው?
እየቀነሰ እየቀነሰ
እኔ መሴ እኮ ቀልድን በጣም ይጨምርልህ። ሌላ ቀልድ ጨምርልህ። አይ ግድ የለም መሴ። በነገራችን ላይ ብዙ ሰው ከጋዜጠኝነት ውጪ ዘፈን ሲዘፍን ነው፣ ግን በጣም ቀልድ ወዳጅ ነው፣ ቀልድ አፍቃሪ ነው። ከዚህ በፊት እንደውም ኮሜዲያኖችን ሰብስቦ የ stand-up comedy ፕሮግራም ለማዘጋጀት በቃ ሁሉ ነገር አዘጋጅቶ ነበርና ኮሜዲ ይወዳል፣ ቀልደኛም ነው። አንድ ጨምርልን፣ አንድ ጨምርልን።
አይለኝም። አሁን ትዝ አላለኝም። ትዝ ሲለኝ
አዎ አሁን ሀሳቡ ሲመጣ እሺ። ለማንኛውም 6-5 ሆነዋል። 6-5 ሆነዋል። ፍልፍሉ ታሪክ ንገረን።
በሄልሜት ዶሮ ወጥ ሲሰራ
ቆይ ቆይ ቆይ፣ በሄልሜት ዶሮ ወጥ ሲሰራ አይቻለሁ። ሄልሜት የሞተረኞች የሚያደርጉት ኮፍያ በሱ።
የትኛው ሄልሜት?
ሄልሜት ወደ ካምፕ አካባቢ በወጥ ሲሰራ።
አንድ ነገር ልጠይቅ። ይሄ የጦር ሜዳውም helmet strong ነው በጣም። ያኛው የትኛው ሄልሜት?
ምን ይሄ
ጦርነት የሚከላከሉበት አለ ጥይት፣ እሱ ሄልሜት።
የከተማው city helmet ነው።
አይደለም አይደለም፣ የሞተር ሳይክል እና የብስክሌት እና ሄልሜት ምን?
አይደለም፣ ሄልሜት ነው። ሄልሜት።
ሄልሜት ምን የጦር ሜዳ ሄልሜት አለ፣ የሞተረኛ ሄልሜት አለ።
ይሄ ሰፊ ነው፣ አረንጓዴ ሄልሜት።
የሞተረኞቹን ሳይሆን
ያኛው።
ያኛው።
ምን አይነት ወጥ ነው? ምን አይነት?
ሰርገኛ ይመስለኝ።
አይ ዶሮ ወጥ አለ
እኮ ነው የጠየቀው።
ወጥ አዎ፣ ዶሮ ወጥ።
ሰርገኛ የሚባል አለ።
ይሄ ክቡ ነው፣ ክቡ ነው አይደለ? እንደዚህ ከላይ ክቡ እንደዚህ ድንኳን የሚመስለው።
የሰሩት ራሱ እንዲህ አልፈጁም እኮ ቅርጹን ሲነግሩ።
አይ እንትን ይሄ ጉልቻ ሊቀመጥ አይችልም።
አዎ፣ እሳት ነዶ ያውም ዶሮ ወጥ በሄልሜት ላይ።
በሄልሜት።
ካምፑስ አዎ፣ አይደለም፣ የሆነ ቦታ ላይ አይቻልም።
ካምፑስ።
I see እኔ አንድ ነገር ለማሳመን ልሞክር። I see with my በአይኔ ያየሁት አለ። የጦር ሜዳ ሄልሜቱ አለ አይደል? በሱ ሻይ ሲፈላ አይቻልም። ለምን እኔም ከዛ ላይ እንደዚህ ተደርጎ ጠጥቻለሁ። በጣም ንጹህ ነው ውስጡ። ስለዚህ እሱ ከሆነ ወጥም ሊሰሩበት ይችላል።
ምን ትላለህ?
ተያዩ መሴና ማርክ።
የሞተረኛው ግን ፕላስቲክ ነው፣ ይቀልጣል። ገብቷል። የሞተር እዚህ ጋር ሄልሜቱ ፕላስቲክ ነው። እሳት ላይ እንዴት ትጥደዋል?
ገና ለገና ሼባ አለ አጠገባችን ተብሎ እንደዚህ መቀደድ አለ።
እኔ አይምሮዬ ውሸት ነው የሚለው።
ጥሌስ?
ውሸት ነው። እኔ
ማርክ ግድ የለህም ማርክ።
አሳምናቸው።
ለምን መሰለ ሄልሜት ነው ያለው። ሄልሜት በዝጉ ሶስት አይነት ሄልሜት አለ። ግለጽልኝ ስለውም ሊገልጽልኝ አልፈልግም። ያኛው ሄልሜት ከብረት የተሰራ ነው። ይሄ ጥይት እንደዚህ አፈናጥሮ የሚያስወጣው እሱ ሄልሜት ከሆነ እሱ ነገር ብረት ስለሆነ ጥይት እንዳይበሳው ስለሆነ የተሰራው ወጥ ሊሰራበት ይችላል።
By the way መሴ እሳት ላይ ለመቀመጥ ችግር የለም።
እኔ ሻይ ጠጥቻለሁ በሱ የተሰራ።
ባለ ታሪኩ እሱ ለምን መሴኔ ታየኛለህ?
አይ አንተ በ gesture ግን sit ልታደርገኝ እያሰብክ
ስለዚህ ማርክ ወደ እኔ ብትመጣ እኩል ለእኩል እንሆናለን።
እንዲህ እንዲህ ይለኛል።
ለምን መሰለ የዚህ መኖር ነው አሁን ይህንን ነጥብ ያመጣው። ስለዚህ እኩል ለእኩል ነው ከእሱ ጋር መውጣት የምፈልገው።
አሳምናቸው አሳምናቸው።
በዚህ ልክ ካሳመነን እሺ ይሁን።
ኧረ ተው፣ እኔ ጥላሁንን እኮ 2 ዓመት
አስቀይሜዋለሁ። ለዚህ ነው የማይቀበል።
ለእሱ ስንል
2 ዓመት አውቀዋለሁ። ወጥ በሄልሜት ምንስ ቢቸገር ደግሞ ካምፕ ውስጥ ነው። ካምፕ ውስጥ ከሆነ ማብሰያ ሊኖር ይችላል። ምናልባት እዛ የለም።
ጦር ሜዳ እስከሆነ
ለእንደው እንደ
ዶሮ ወጥ አይሰሩማ። ዶሮ ወጥ አይደል ያልከው?
ዶሮ ወጥ ደግሞ በዛ ላይ
ኧረ
ምንድን ነው ያልከው?
የበላ ይመስክር።
እውነት።
ውሸት።
ውሸትም።
እኔ እውነት ማርክ በንዬ ሞት እውነት።
መሴ።
ውሸት ነው።
ውሸትም።
Okay።
ማርቆስ።
ውሸት ነው።
ውሸት።
እሺ።
ውሸት።
ፍልፍሉ በሄልሜት ዶሮ ወጥ ሲሰራ አይቻለሁ ያለውን ጥላሁን አስረድቶ ነበር። ጥላሁን ማርቆስን እያስረዳ መሴ እነሱን ነበር የሚያያቸው።
እንትናቸውና አየህ፣ ውሸትና እውነት እኮ ከሰው ፊት ያስታውቃል።
ያስታውቃል። ስለዚህ ለማንኛውም
ውሸት ይሸታል።
አይ።
ፍልፍሉ በሄልሜት ዶሮ ወጥ ሰርቼ ሲሰራ አውቃለሁ ያለውን ፍልፍሉ ማነው ጥላሁን፣ መሴና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው? ውሸት ነው።
በዓል ነው እንግዲህ ምን ልበልህ፣ በዓል ነው።
በነገራችን ላይ ፍልፍሉ አጠፋ። የከተማው የሞተሩን ማለቱ
እሱ ነው።
አላለም።
የጦር ሜዳው ብትለው ኖሮ
አላልኩም።
አይ አላለም።
አላለም።
መሰለህ።
አላልክም እንዴ?
የገረመኝ የጥላሁን ማስረዳት የነበረ እኮ ነው የሚመስለው።
እኔ ራሱ
አዎ፣ ያኛው ከሆነ ይጣድ
ይጣድ ይችላል። ያኛው
አይ ከውስጥ ራሱ ቴክኒሻናችን አድማሱ እውነት ላይ ያደረገው ነበር። በአንተ ማስረዳት
ለመሰለ
ሊያሳስታቸው ታገለ።
አይደል? እኔ ራሴ እውነት እየመሰለኝ መጣ።
እኔ ይሄ ታሪክ
በዬ
አይ እኔ እኮ ይኸው አሁን እኔ እውነት ውሸት እንደሆነ በደንብ ያው ገብቶኛል፣ ግን ከሱ ማሳመን አንጻር
እኔ እኮ ሀሳቡ ትክክል ነው።
ለነገሩ ልንገርህ፣ አንተ ሄልሜት
ለእሱ ስንል እውነት ነበር።
እኔ ይኸውላችሁ አንድ ነገር ልንገራችሁ።
አንድ ጊዜ
ለእሱ ለአንተ ስል
እሺ እንደማመጥ።
እንደማመጥና እኔ proof አለኝ፣ በእርግጠኝነት ሻይ ጠጥቼበታል።
ልክ ነህ።
ስለዚህ ወጥ ቢሰራበት ብዬ አሰብኩና ያንን ተከራከርኳቸው። እንደዚህ በቀለለ መንገድ ይመጣል ብዬ አላሰብኩም።
እኔ ደግሞ እኔ ደግሞ ካለኝ experience እና ከአንተ ጋር ተቻችዬ ተፈቃቅሬ ተሳስቤ ሁሉን ችዬ 2 ዓመት ኖሬ አንተ ማርቆስ አይደለም ሙሉ ብትለኝ አምናለሁ።
እኔ በየ
አባባሉ ግን ያሳምናል።
ጥልዬ የኔ ወንድም ጥልዬ ሲያስረዳ እንግዲህ ጥያቄው ተጽፎ ምን ነው የሚመጣው አይደል?
ብዙ ጊዜ አሳስቼዋለሁ።
እሱ ሲያሳምን እኔም ቀስ ብያለሁ። የራሴ ጥያቄ እውነት
ክቡራትና ክቡራን ተመልካቾቻችን በበዓል ፕሮግራማችን እየተዝናናችሁ እንደሆነ እናምናለን። በዛሬው ውጤት 6 እኩል ወጥተዋል። 6 እኩል ወጥተዋል። የዚህ ፕሮግራም ምርጥ እውነት ዜና እያነበብኩ የመሴ ነው። የዚህ ፕሮግራም ምርጥ ውሸት ወይ ምርጥ ቀደዳ በአንድ ድስት ሁለት ወጥ ሰርቻለሁ። እንግዶቻችን የሆናችሁት ሼፍ ዚና መሴ ይህንን በዓል ስላደመቃችሁልን እጅግ አድርገን ነው የምናመሰግነው።
በጣም
በመጨረሻ የምትሉን ነገር ካለ ሼፍ ዚ።
በጣም የምወደው ፕሮግራም ነው። በጣም ዘና ብዬ የማየው ድጋሚ እንኳን አያለው። እውነቴን ነው የምነግርህ። በጣም ደስ ይለኛል። እንግዲህ እኔም መሴም የአባይ ቲቪ ቤተሰቦች ሆነናል። መሴ senior ነው፣ ትንሽ ቀድሞኛል። የአባይ ቲቪ crew ዎችን በሙሉ ሁሉንም አመሰግናለሁኝ። እናንተንም እኔን ስለጋበዛችሁኝ፣ ለተወዳጁ የኢትዮጵያ ሕዝብ በሙሉ ደግሞ እንዲሁም ለቤተሰቦቼ በውጭም በሀገር ውስጥም ያላችሁ የኢትዮጵያ ሕዝቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ የፍቅር ያደርግላችሁ የመጀመሪያው መልእክቴ ነው። ከዚህ በተረፈ ያው እንግዲህ የአባይ ቲቪ ቤተሰብ ሆነናል። በአባይ ቲቪ ሼፍ ዚ ማጀት የሚል የምግብ ውድድር ይዘን መጥተናል። በአይነቱ ለየት ያለና ብዙዎችን የሚያሳትፍ፣ የሙያው ባለቤት ያልሆኑና ግን ሙያው እያላቸው የተደበቁትን የሚያወጣ፣ እነዛን የሚያሳትፍ ፕሮግራም ትላንት ማታ የመጀመሪያውን ሼፍ ዚ ማጀት የተባለውን የምግብ ውድድር አስተላልፈናል። በዛም እንደተደሰታችሁ፣ በዓሉን እንዳደመቀላችሁ ምንም ጥርጥር የለንም። የሼፍ ዚ ማጀት ውድድር በአባይ በኢትዮጵያ ምርጥ በሆነው በአባይ ቲቪ የሚቀርበው ልዩ የሚያደርገው ባለሙያ ከሆኑት ውጪ ቤት ውስጥ በጣም ሻይ እንኳን የሚጣፍጥላቸው ብዙ ሰዎች አሉ የሚገርሙ። ስለዚህ እነሱን ወደ መድረክ ለማምጣት ነውና አሁንም እየተመዘገባችሁ መታችሁ እንድትወዳደሩ እንደገና ድጋሚ ግብዣዬን አስተላልፋለሁ። ሼፍ ዚ ማጀት በሚል ደግሞ የዩቲዩብ ቻናል አለኝ። እሱንም subscribe እንድታደርጉና በሚተላለፈውን የሼፍ ዚ ማጀት የምግብ ውድድር በቀጥታ ሲተላለፍ እድሉን ያላገኛችሁ እንድታዩት እጋብዛችኋለሁ። ብዙ ታተርፉበታላችሁ፣ ትዝናኑበታላችሁ፣ ትማሩበታላችሁ።
ከዚህ በኋላ እንግዲህ ሼፍዚን በሼፍዚ ማጀት በአባይ ቲቪ እና እንዲሁም ደግሞ በሼፍዚ ማጀት የዩቲዩብ ቻናል ታገኙታላችሁ። ሼፍ ዚ ማጀት ዩቲዩብ ላይ subscribe አድርጉ። አይደለም? Subscribe አድርጉ። እሺ ፍልፌ፣
እኔ ራሱ ትናንት ማታ ካየሁ በኋላ ነው የሼፍን ሙያ ጀመርኩኝ።
ምን ጀመርክ?
ምግብ በደንብ በፊት ውሃ ያርብኝ ነበር። ይኸው አሁን እድሜ ለሼፍ ፕሮግራም
ለማንኛውም ትሞከራለህ፣ ትሞከራለህ፣ አዎ፣ ይሞከራል።
በቅርቡ የዋሸው እንዴ crew ዎች፣ የእውነቴን ነው፣ ትንሽ training ብታደርጉ ጥሩ ነው።
እኔ ምግብ መስራት እችላለሁ።
ሽልማቱ by the way ሽልማቱ ቀላል አይደለም። ሙሉ የቤት ዕቃ የሚያሸልም ነው።
በቃ።
ስለዚህ እንደ ቀላል እንዳታዩ።
ፍልፍሉ በነገራችን ላይ እንኳን ሙሉ የቤት ዕቃ ብለው ሙሉ ትሪ ካልከው ራሱ ያሸንፋል።
አምኜ ነው የምገባው።
እሺ መሴ፣ በመጨረሻ የምትለው ካለ?
እኔ ወደ አባይ ቲቪ እንዲመጡኝ እንድመጣ ካደረጉኝ የቴሌቪዥን ፕሮግራሞች አንዱ ዋሻው እንዴ ነው።
እናመሰግናለን።
ዋሻው እንዴ።
ልክ ነህ።
በጣም ዋሻው እንዴ በጣም አሪፍ ፕሮግራም ሆኗል። የአባይ ቲቪም የእናንተን brand ሆኗል ማለት ነው ዋሻው እንዴ፣ እና በጣም እንዲቀጥል በጣም ከሚመኙት አንዱ ነኝ ይህ ዋሻው እንዴ።
እናመሰግናለን።
ስለዚህ በጣም አሪፍ ፕሮግራም ነው፣ ቀጥሉበት። አባይ ቲቪ ደግሞ የኢትዮጵያ ምርጥ ነው። አዎ፣ እኔም በጣም የተንከባከበኛል። አዎ፣ ኧረ ለአባይ ቲቪ ኧረ ለአባይ
እየተንከባ
አባይ ቲቪ፣ አባይ ቲቪ።
በጣም አባይ ቲቪ ላይ በመስራቴ በጣም ደስተኛ ነኝ። በጣም ጥሩ ስራ all crews በቃ all የአባይ ቲቪ በገና በዓል ላይ እንኳን አደረሳችሁ በሉልኝ፣ አመስግኑልኝ። ስለዚህ ከኢትዮጵያ ምርጥ ከሆነው ከአባይ ቲቪ ጋር አብረን እንቀጥላለን። መሴሾን MSC ሾን like፣ subscribe፣ share በማድረግ የዩቲዩብ ቻናል ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መሴሾን subscribe አድርጉ።
Subscribe።
ስለዚህ ዋሻው እንዴም ደግሞ የዓመቱ ምርጥ እውነት፣ የዓመቱ ምርጥ ውሸት ብላችሁ ደግሞ እኔ ጋር በመሴሾ እንግዳ እንድትሆኑ በአክብሮት እጋብዛለሁ።
በቃ እንመጣለን። እናንተም ስለመጣችሁ እያመሰገንን እንግዲህ ያው ዛሬ እኛን ውብ ያደረገን ዳጊ ስፓ ለእናንተ ደግሞ signature special ሞሮኮ bath ጋብዟችኋል ለእንግዶቻችን። ፍልፍሉ ለሼፍዚ፣ ጥሌ ደግሞ ለመሴ ዳጊ ስፓ ነው።
እንኳን አደረሰ።
አዎ፣ የዳጊ ስፓ ስጦታ፣ የዳጊ ስፓ ስጦታ።
እኔ ግን እዚህ ጋር የዳጊ ስፓ በጣም ብዙ ብር ያጠፋሁበት ቤት ነው። ከስር ከነባለቤቱ
ከዛሬ ጀምሮ
ከነባለቤቱ።
ከነባለቤቱ ይባልልኝ።
አዎ፣ ከነ ባለቤቱ ነው። አዎ፣ ከነ ባለቤቱ ነው።
ከነ ባለቤቴ ነው።
አዎ፣ ከነ ባለቤቱ።
ከነ ባለቤቱ።
ያው ሰርግ ላይ እኮ ከነ ባለቤቱ
ከነ ልጆ እናደርገዋለን። ዳጊ ስፓ ችግር የለም።
እንደ ልብ ነው። በኋላ እንዳትጠፋፉ።
ከነ ባለቤቱ ነው።
ዳጊ ስፓ።
ዳጊ ስፓ እጅግ አድርገን
በነገራችን ላይ በዳጊስፓን ብዙ ወዳጆች አሉን። ዳጊስፓን በጣም የምናመሰግነው ቤተሰብ ነው። በቃ እንደ ቤተሰብ ነው approach የሚያደርግህ፣ መልካም ሰው ነው። ይህንን ደግሞ ጓደኞችም ስለሚመሰክሩ እንደው ማመስገን በግሌ ስለፈለግኩ ነው። እናመሰግነው።
እኔም ሰዓታችሁ ካልተሻማው የእውነት ለመናገር የዳጊ ስፓ I think ላለፉት 4 ዓመታት ደንበኛ ነኝ። ለቤቴ ቅርበት ስለሚመቸኝ ብዬ ነበር የሄድኩት፣ ግን አገልግሎታቸው በጣም ስለተመቸኝ እኔም ባለቤቴም በጣም የምንሄድበት ቤት ነው። እንደገና አሁን worth ያደርጋል ሽልማት ስመጣ።
አዎ፣ በጣም በጣም።
ክቡራትና ክቡራን ተመልካቾቻችን ባለፈው ዓመት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ዓመት ያደርሰን መልሶ።
አሜን። ምን ሆነሻል?
ወይ በእናትሽ ይቅርታ፣ ፕሮግራምሽን ስላበላሸ።
አንቱ የዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያችን።
በዛሬዋ ዕለት
አምላክ ተወለደ የዓለም መድኃኒት በለው።
አምላክ ተወለደ የዓለም መድኃኒት።
እናገረዋለሁ ያበጠው ይፈንዳ።
አፈንጂው አፈንጂው
ማወራረዱ ቁርጥ አልቃይዳ።
ወይኔ
ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም የኔ አንተን መውደዴ።
ጤና ሳጣሽ አሉ ከየት ነሽ የኔ ዓለም?
አመመኝ አትበይኝ አላመመው የለም በያት።
አመመኝ አትበይኝ አላመመው የለም።
ነው ሚነካሽ ምን የቆፈረው አሳየኝና ልቡን ልበላው። በጣም ቀላል ነው። ሾው ማዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሄደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው።